በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባሕሪው ሞት በመንግስቱ ሽረት የሌለበት፣ ቅድመ ዓለም የነበረ፣ ዓለምን የፈጠረ፣ ዓለምን አሳልፎ የሚኖር፣ ስጋችንን ለብሶ ያዳነን ቡሩክ መድኃኔ ዓለም በልብ አስበን በአንደበት ተናግረን ስለማንፈጽመው ስለ ቸርነቱ ለዘላለም የተመሰገነ ይሁን። እናታችን ድንግል ማርያም ወላዲተ አምላክ እግዚአብሔርን የወለደችልን የድኅነታችን መሰረት፣ ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት የሕይወታችን ማዕድ ቅዱስ መስቀሉ፣ በትጋታቸው በቅዳሴያቸው የሚባርኩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ሁሉም ቅዱሳን በረከታቸው ይደርብን። ክቡር አባታችን ሊቀ ጠበብት ጌራ ወርቅ ዋለ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? በሀብት ስቦ በረድኤት አቅርቦ ኃጢአታችን ይቅር ብሎ በቅዱስ ቦታው ያቆመን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። እንኳን አጋንንትን ለቀጠቀጠልን፣ ርስታችን ለመለሰልን፣ ሲደክመን የምንመረኮዘው ሕይወትን የተመገብንበት የሃይማኖታችን መሰረትና ጋሻ ለሆነው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ አማናዊ መንበር ለቅዱስ መስቀሉ ወርሃዊ የመታሰቢያ በዓል አደረሳችሁ። እግዚአብሔር አምላካችን በመስቀሉ ብርሃንነት በኢትዮጵያ ላይ የተጋረደውን ጨለማ ገፎ ይስደድልን። አንድ ጊዜ ሁላችሁም አንድ ትእዛዝ ላዛችሁ ነው። ስታማትቡ መጀመሪያ እጣታችሁ በትክክል መስቀል መስራቱን ማረጋገጥ አለባችሁ። ሁልጊዜም ቤተክርስቲያን ስትገቡም፣ እቤታችሁ ስታማትቡም፣ ችግር ገጥሟችሁ ስታማትቡም፣ ማዕድም ስትቆርሱ መጀመሪያ በትክክል የመስቀል ምልክት መስራታችሁን ማረጋገጥ አለባችሁ። ዝም ብሎ እንደዚህ እንደዚህ ብትሉት ሰይጣን አይሸሽም። በትክክል መስቀል መስራት አንዱ አጋንንትን የሚሰዳቸው ነው። ሁለተኛው ደግሞ በትክክል ማመሳቀል አለብን። ማለት የምናማትባቸውን አካሎቻችን መንካት አለብን። ግንባራችን መጀመሪያ ሰይጣን ሰዎችን ኃጢአት የሚያሰራቸው አይምሯቸውን ተቆጣጥሮ ስለሆነ ግንባራችን የምናማትብበት አይምሯችን ከሚቆጣጠረን ሰይጣን አድነን ማለታችን ነው። ከዚያ ቀጥለን ልባችንን ተንኮል፣ ቂም እንዳይኖርበት መላ አካላችን ላንተ እንዲገዛ ባርክልን ብለን ነው። ከዚያ በግራ የሚመጣውን ስደድልን፣ በቀኝ የሚመጣብንንም አሽሽልን። አንድም በመስቀሉ መሪነት ከግራ ሲኦል ወደ ቀኝ ገነት መልሰን ማለት ስለሆነ በትክክል ካማተባችሁ ዘንዶ ቢገጥማችሁ እንኳን ይሰነጠቃል። አሁን አብረን እናምንና በሀገራችን ላይ የመጣብንን በሙሉ የጦርነት፣ የክርክር፣ የመለያየት፣ የአድማ፣ የዘረኝነት፣ የክፋት ችግር ሁሉ ጌታችን ኢየሱስ ክርስቶስ እንዲያርቅልን በቅዱስ መስቀሉ አጋንንትን ሁሉ አምነን እናስራቸዋለን። አሁን ሁላችሁም ለኢትዮጵያ አንድ ጊዜ ሶስት ጊዜ አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አርኅቅ እግዚኦ እምኔየ ወእምነ ኩሉ ሕዝብከ ወእምዝንቱ መካን ቅዱስ ዘዚአከ ኩሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሲ ወዐቃርብተ ወዲበ ኩሉ ኃይለ ጸላኢ። ኢታብአነ እግዚኦ ውስተ መንሱት ዘለፍቅረ ሰብእ ዘበወልድከ ዋሕድ እግዚእነ ኢየሱስ ለከ ስብሐት ወእዘዝ ምስለ ወልድከ ዋሕድ ወምስለ ቅዱስ መንፈስ ማሕየዊ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሰላሙን ያሳድርልን።
በመካከላችን ተገኝቶ ያስተምረን። ቃል ሥጋ ኮነ፣ ቃል ሥጋ ሆነ በሚል ርዕስ እንማማራለን። ሲበሉ በሉ። ሶስተኛ ቃል ሥጋ ሆነ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቅድም በቅዳሴ ላይ የሰማችሁት ቃል ነው። ይህንን ቃል እንድንሰባበክ የረዳን እግዚአብሔር ይክበር ይመስገን። ይህንን ቃል ብዙ ነቢያት ሲፈልጉት ኑረው ሳይሆን ነው የቀሩት። ይህ ቃል የነ ቅዱስ ዳዊትን ናፍቆት የመለሰ፣ የነ ቅዱስ ይስሐቅን የነቢያትን ሁሉ ጥያቄ የሚመልስ ቃል ነው። አብርሃም ከእናት አባቱ ተለይቶ ወደማያውቀው የተሰደደ የቃልን ርስት ያገኝ ዘንድ ነው ይላል ቅዱስ ሄሬኔዎስ ዮሐንስ ወንጌል ምዕራፍ 8 ሲተረጉም፣ አብርሃም ተከትሎ የወጣ አካላዊ ቃልን ነው። ቃል ሥጋ ሆኖ መንግስቱን የሚያወርሰኝ ከሆነ የእናት አባቴ ርስት ይቅርብ ብሎ ነው የወጣ። ዳዊት መንበሩን ትቶ ከመንበሩ ወርዶ እንባውን እያፈሰሰ አልጋውን እያራሰ ያድር የነበረው አካላዊ ቃልን ተስፋ አድርጎ ነው። ዘልፈ ርእዮ ለእግዚአብሔር ቅድሜየ ውእቱ ከመ ኢይትሐወክ፣ የሞት ሁከት እንዳያውከኝ እግዚአብሔር ሁልጊዜ ይታየኛል፣ እግዚአብሔር ሁልጊዜ በፊቴ ነው እያለ ቅዱስ ዳዊት እስመ ኢተኀድጋ ውስተ ሲኦል ለነፍሴ፣ ሰውነቴ ወኢተኀድጎ ለገብርከ ይርአይ ሙስና፣ ባሪያህ ሥጋው በመቃብር ፈርሶ በስብሶ ይቀር ዘንድ አታሰናብተውም፣ ነፍሱም በሲኦል እንድትቀር አታደርግም እያለ እግዚአብሔርን እያየ ሞተ። በተስፋ እያዩት ሞቱ። አብርሃም እግዚአብሔርን በተስፋ እያየ በአካል ሳያየው ሞተ። አብርሃም አቡክሙ ተመነየ ከመ ይርአይ ዕለትየ ርእየ ወተፈሥሐ። አብርሃም አባታችሁ የኔን ቀን ሊያይ ተመኘ፣ በተስፋ አይቶ ደስ አለው፣ በአካል ግን አላየም። ኢሳይያስ እግዚአብሔር ከልዑል መንበሩ ይወርዳል፣ የግብፅ ጣዖታትን ይቀጠቅጣል፣ አጋንንትም ይረዳሉ። እግዚአብሔር በፈጣን ደመና በእናቱ ጀርባ ታዝሎ ይመጣል። ድንግል በድንግልና ትጸንሳለች፣ ስሙ አማኑኤል ይባላል። ወኢየኀልቅ ሰላሙ፣ ሰላሙም አያልቅበትም። ተመልከቱ፣ ቅድመት ዲበ መትከፍቱ፣ ኃይል፣ ጌትነት፣ ማዳን፣ ተስፋ የባህሪው ነው ብሎ ተናገረ። ያን የሰላም ዘመን ሳያይ በመጋዝ ተሰንጥቆ በሰማዕትነት አረፈ። ኤርምያስ ወናሁ ይመጽእ ለሊሁ እግዚእ ኢየሱስ አምላክ ወልደ አምላክ ወይከይድ ውስተ ደብረ ዘይት ወየኀሪ 12 ዕፀወ ዘይት ሐዋርያተ። እነሆ የአምላክ ልጅ አምላክ ኢየሱስ ክርስቶስ ወደ ምድር ሰው ሆኖ ይመጣል። 12 ደቀ መዛሙርትን ይመርጣል፣ በደብረ ዘይት ተመላልሶ ያስተምራል ብሎ ተስፋውን አየ። ነገር ግን ከዚህ የተስፋ ዘመን ሳይደርስ ቃል ሥጋ ሳይሆን በድንጋይ ተወግሮ አረፈ። ነቢዩ ዳንኤል ድንጋይ ከረጅም ተራራ የሰው እጅ ሳይፈነቅለው ሲወርድ የቆመውን ምስል ሲቀጠቅጥ አየ። ያ ረጅም ተራራ፣ ረጅሚቱ ተራራ ድንግል ማርያም ናት። የሰው እጅ ሳይፈነቅለው የወረደ፣ ያለ ዘርአ ብእሲ ያለ ወንድ ዘር ከድንግል ማርያም የተጸነሰ የድንግል ማርያም ልጅ አካላዊ ቃል ነው። ነቢዩ ዳንኤል ይሄንን አይቶ ከዚህ ተስፋ ሳይደርስ በድንጋይ ተወግሮ አረፈ፣ እሱም ተሰናበተ። ያዕቆብ ወደ ቀድሞው ልመልሳችሁና 120 ዓመት ሙሉ ሲያለቅስ ኖረ። አንዳንድ ጊዜ የእግዚአብሔር ቃል ሃይማኖት ለሌለው ሰው የሚጣረስ ይመስላል። ያዕቆብ አባቱ ይስሐቅ ሲባርከው እምነ ስፍሓ ለምድር ወእምነ ጠሉ ለሰማይ ይኩን በረከትከ፣ ከመ ጼና ገዳም ይኩን ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ። ከመ ጼና ገዳም ጥቀ ጥንቁቀ ዘባረኮ እግዚአብሔር ጼና መዓዛሁ ለወልድየ።
የልጄ የያዕቆብ ሽታ መዓዛው እግዚአብሔር እንደባረከው ምድር ነው። በረከትህ ከሰማይ ጠል ከምድር ስፋት ድረስ ይሁንልህ አለው። ያዕቆብ ይህንን በረከት ሳያገኝ 120 ዓመት በሙሉ ዓይኑን በለቅሶ አጥፍቶ በስደት ሀገር የዕለት እንጀራ ሽቶ ከብሮ ከሚኖርበት ከኢየሩሳሌም ወርዶ በግብፅ ወርዶ ልጆቹም ለባርነት ተሰጥተው ከአባቱ ከአብርሃም መቃብር እንኳን ሳይቀበር በአግባቡ በሀገሩ በርስቱ ሳያርፍ በስደት ሀገር ተስፋውን ሳያይ ሙቷል። በዚያው እግዚአብሔር ያዕቆብን ውብ አድርጎ ፈጥሮታል፣ ለበረከትም መርቆታል። ያን በረከት ግን አላግኝም። መዋዕልየሰ ተመልከቱ 120 እማንቱ ወባሕቱ ወኀልቃ በንባዜ ወእኩያተ ኮናኒ ወኀልቃ በንባዜ። ዕድሜዬ 120 ዓመት ነው። 120 ዓመት ሁሉ በለቅሶ አለቀ። ዘመኖቼ ዘመነ መከራ ሆኑብኝ ይላል። እሱም እያለቀሰ የክርስቶስን ሰው መሆን ሳያይ አረፈ። ይስሐቅንም እግዚአብሔር ባረከው። በአብርሃም በልጁ በአባቱ አድሮ እምይስሐቅ ይሰመይ ለከ ዘርእ ወበዘርእከ ይትባረኩ ኩሎሙ አሕዛበ ምድር፣ እነሆ በዘርህ በይስሐቅ የምድር አሕዛብ ሁሉ ይባረካሉ ብሎ እርሱም ያንን እግዚአብሔር ቃል የገባለትን ተስፋ ሳያይ እንዲሁ እንደተሳደደ እንደ አባቱ በረሃብ አንድ ጊዜ ወደ ግብፅ አንድ ጊዜ ወደ ኢየሩሳሌም እያለ የውሃ ጉድጓድ እንኳን ሲቆፍር ጠላቶቹ እየደፈኑበት በመከራ በስደት ዘመኑን ገፍቶ አረፈ። ሌሎቹም እነ ኢያሱ፣ ሙሴ እስራኤልን ከግብፅ አወጣ፣ ባህር ከፈለ። ለሱ ግን ገሃነመ እሳት አልተከፈለለትም። እስራኤልን ከግብፅ አዳነ፣ እሱ ግን ከሲኦል አልዳነም። እስራኤልን ከፈርዖን አወጣ፣ እሱ ግን ከሳጥናኤል እጅ አላመለጠም ነበር። ወደ ሲኦል እሱም ወርዷል። ሌላው ቀርቶ ለምድሩ ርስት እንኳን እግዚአብሔር ለአብርሃምና ለዘሩ የማለለትን የከነዓንን ምድር ሳይወርስ ሙሴ በስደት እንዳለ 40 ዓመት እንደደከመ ከመሃል ላይ ናባው በሚባል ተራራ ሙቶ በስደት በመንገድ ተቀብሮ ቀርቷል። አሮን ሊቀ ካህናት ከመ ኮከበ ሰማይ ስርግው ህየ አሮን ማእከሌሆሙ፣ ሊቀ ካህናት አሮን 12 ሻኩራ ያለባት የወርቅ ሻኩራ ሮማነ ወርቅ ያለባት ልብሰ ተክህኖ ለብሶ በእስራኤል መካከል ሲታይ እንደ ንጋት ኮከብ ነበር የሚደምቀው። እንዲህ አድርጎ በቅድስተ ቅዱሳን መስዋዕት እያቀረበ ሕዝቡን እያስታረቀ ከእግዚአብሔር ጋር እየተገናኘ በደመና ብርሃን እየተገረደ በመንጦላዕተ ብርሃን እየተባረከ ከስዕለ ኪሩብ ቃለ እግዚአብሔር እየሰማ በስርየት መክደኛው እግዚአብሔር እየባረከው ቆየ። እስራኤልን 40 ዓመት መገበ። ውሃ ከጭንጫ አፈለቀ፣ መና ከደመና አወረደ። እስራኤልን ከመቅሰፍት አዳነ። በሰባት ደመና መራቸው፣ በአምደ እሳት አገለገላቸው። እርሱም አባቶቹ የተማለላቸውን ርስት ሳይወርስ በመንገድ ሙቶ በስደት ሀገር ተቀበረ። ኢያሱ ከሙሴና ከአሮን ተቀብሎ ግዙፋነ ክሳድ የሚሆኑ ልቡናቸው የደነደኑትን እነዚህን ክፉዎችን እስራኤልን ታቦተ ጽዮንን አሸክሞ እየሰበከ ዮርዳኖስን ሰንጥቆ አሻግሮ የኢያሪኮን ግንብ በሰባት ዑደት ሰባት ጊዜ ዙሮ በእልልታ አፍርሶ ለአብርሃም ለዘሩ የተማለለትን ማርና ወተት የምታፈሰውን የከነዓንን ምድር አውርሶ እሱ መንግሥተ ሰማያትን ሳይወርስ ወደ ሲኦል ወረደ። አባታችን ቅዱስ ዳዊት እንደነገርኳችሁ እስመ አነ ነግድ ወፈላሲ ከመ ኩሉ አበውየ፣ እንደ አባቶቼ እንደ አብርሃም እንደ ይስሐቅ እንደ ያዕቆብ እኔም በስደት እኖራለሁ ብሎ እንዳለቀሰ ሲሳየ ኮነኒ አንብዕየ ሲጠጣ ቅዱስ ዳዊት ሲጠጣ ከሚጠጣበት ጽዋ እያለቀሰ እንባውን አብሮ ይጠጣ ነበረ። መቼ ነው ሰው ሁነህ የምታድነኝ እያለ ፈኑ እዴከ ማርያም፣ አቤቱ ክንድህን ከሰማይ ላክልኝ። ክንድ ከትከሻው ሳይነጠል የወደቀ እንደሚያነሳ ካንተ ዕሪና ሳይጎድል እኔን ከወደቅኩበት ከሲኦል የሚያነሳኝን እባክህን ልጅህን ላክልኝ። አንሣእኩ አዕይንትየ እመንገለ አድባር፣ ዓይኖቼን ወደ ተራራው አቀናው። የታመመና የተጨነቀ ሰው ዓይኑን ወደ ተራራ ቀና አድርጎ ያያል። ከተራራ ጤና የሚወርድ ይመስል የጨነቀው መቼስ። ቅዱስ ዳዊትም ቢጨንቀው የሚያድነኝ ባጣ ዓይኖቼን ወደ ተራራ አነሳሁ፣ እምአይቴ ይምጻእ ረድኤቴ፣ ረድኤቴ ግን አልተገኘልኝም። አንድም አንሣእኩ አዕይንትየ እመንገለ አድባር፣ ነቢያት ያድኑኛል ብዬ ተስፋ አደረግኳቸው። እምአይቴ ይምጻእ ረድኤቴ፣ ረድኤቴ ከማን ይገኝልኝ? የትኛው ነቢይ ያድነኛል? ረድኤቴሰ እምኀበ እግዚአብሔር ዘገብረ ሰማየ ወምድረ። ረድኤቴን የሚያገኘው አዎን አውቀዋለሁ። ድህነት የሚፈጸምልኝ ሰማይና ምድርን በፈጠረ በአካላዊ ቃል በእግዚአብሔር ልጅ በሕያው አምላክ በኢየሱስ ክርስቶስ ነው ብሎ ይህንን ተስፋ አድርጎ ሞተ። ቅዱስ ዳዊትም እንዲሁ አንቀላፋ እግዚአብሔርን አገልግሎ። ሌሎችም ነቢያት ዕዝራ አንበሳ ወፅአ እምገዳም ዝኬ ውእቱ ወልድ ዋሕድ ብሎ መጽሐፈ ዕዝራ ምዕራፍ 10 ላይ ሲናገር ከጫካ ውስጥ ወይም ከታተመች ምድር የሚያገሳ አንበሳ መጣ። ይኸውም ወልድ ዋሕድ ተቀዳሚ ተከታይ የሌለው የእግዚአብሔር ልጅ ነው ብሎ ተናገረ። አጋንንትን የሚያስደነግጣቸው፣ የሚሰባብራቸው፣ የሚያንቀጠቅጣቸው የእግዚአብሔር ልጅ ኢየሱስ ክርስቶስ እውነተኛው አንበሳ እርሱን ሳያይ ዕዝራም 40 ቀን 40 ሌሊት እንደጾመ ያንን ሳያይ እሱም አንቀላፋ። ኤልያስም ዕድሜ ዘመኑ ሁሉ ድንግልናውን ጠብቆ ለእግዚአብሔር እንደቀና ዘማዊቱ ንግሥት ኤልዛቤል እንዳሳደደችው በረሃ ለበረሃ እንደተንከራተተ መጠምጠሚያውን መጎናጸፊያውን ሳይለውጥ በስግደት እንደደከመ እርሱም ወደ ብሔረ ሕያዋን ሄደ። የክርስቶስን መምጣት አላየም። አንድ ሙት አስነሳ፣ እርሱ ግን መልሶ ይሞታል። የኤልያስ ደቀ መዝሙር ነቢዩ ኤልሳዕ በመምህሩ መጠምጠሚያ ሁለት ሙታንን በመምህሩ መጠምጠሚያ ዮርዳኖስን ከፍሏል፣ ተሻግሯል። ለእሱ ግን ገሃነመ እሳት አልተከፈለለትም። ሁለት ሙታንን አንዱን በሕይወቱ አንዱን በአጽሙ አስነስቷል። እርሱ ግን ከሞት አልዳነም ነበረ። ከኤልያስ ደቀ መዛሙርቱ ጎጆ ሊሰሩ እንጨት ሲቆርጡ ምሳር ወይም መጥረቢያ ወርዶ ከባሕር ውስጥ ቢገባ ቅርፍት ጥሎ ያንን መጥረቢያ አውጥቶታል፣ ታምር አድርጓል። እሱ ግን ከባሕረ እሳት አልወጣም ነበረ። ይህን ሁሉ አደረገ። ውሃ የሚመርባቸው ሰዎች አገር ነበሩ። በሐዲስ ቸክላ ጨው አድርጎ ከምንጩ ላይ ቢቀብረው ሰዎቹ ውሃው ጣፈጠላቸው። እሱ ግን ከመራራ ሲኦል አልወጣም ነበረ። ይህ ሁሉ አድርጎ ነቢያት ሁሉ አረፉ። እንዲህ እያሉ ከሄዱ በኋላ እነ ዘካርያስ፣ እነ አሞጽ፣ እነ ሶፎንያስ ሌሎችም እየተሰደቡ ይሄን አንተ በለስ ሻጭ፣ ቅርጫት ሻጭ እያሉ አይሁድ እየሰደቡት አሞጽን በለስ ያመርት በለስ ይሰራ ስለነበረ የበለስ ፍሬ ይለቅም ስለነበረ ተሰድቦ ሌሎችም እየተወገሩ መከራ እየተቀበሉ ሄዱ። ይሄንን ቃል ሳያዩ የመስዋዕቱ በግ ወዴት ነው እያሉ ከእውነተኛው በግ ከክርስቶስ ዘመን ሳይደርሱ ቀሩ። ክርስቶስ እንደ ራባቸው ሳይጠግቡ አረፉ። እንደ ተራቆቱ ሳይለብሱት አረፉ። እንደ ጠማቸው ሳይጠጡት ሞቱ። እንደ ጨለመባቸው ከክርስቶስ ብርሃን ሳይደርሱ አባቶቻችን ትንቢት እንደተናገሩ ሄዱ። ርስት ሳይወርሱ 5500 ዘመን በሲኦል ውስጥ ቆዩ። ይሄ ሁሉ ዘመን ካለፈ በኋላ አካላዊ ቃል ኢየሱስ ክርስቶስ ከሰማየ ሰማያት ወርዶ የሰው ልጅ በግብረ አጋንንት መጠቅጠቁን፣ በመንጸፈ ደይን መውደቁን፣ በርደተ መቃብር ላይ ርደተ ገሃነም እንዳለበት አውቆ መጎዳታችን አይቶ እግዚአብሔር ወፈቀደ እግዚአብሔር አድኅኖተ ዓለም በሣህሉ ወበምሕረቱ፣ እግዚአብሔር ዓለምን በምሕረቱ በይቅርታው ይጎበኘው ዘንድ ወደደ። ሰው ሆኖ ይመጣ ዘንድ ወደደ። ንጽሕት ከምትሆን ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ በቤተልሔም ነቢያት የናፈቁት ብርሃን ተገለጠ። እሱም 9 ወር ከ5 ቀን በማኅፀኗ ሆኖ በሕቱም ድንግልና ከተወለደ በኋላ 2 ዓመት ሲሞላው በግብፅ ተሰዶ ኢትዮጵያን ለበረከት ባርኮ ግብፅን ለገዳምነት ባርኮ እንደገና 33 ዓመት ከ3 ወር በምድር ላይ ተመላልሶ 30 ዓመት ሲሞላው በእደ ዮርዳኖስ በማየ ዮርዳኖስ በእደ ዮሐንስ ተጠምቆ የባሕርይ አምላክነቱን ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አስመስክሮ በገዳመ ቆሮንቶስ ገብቶ 40 ቀን 40 ሌሊት ጾሞ አጋንንትን ድል ነስቶ 3 ዓመት ከ3 ወር ዓለምን ዙሮ ወንጌል አስተምሮ ወንጌል በምር ሲረዳለት ለድነተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ራቁቱን ተሰቅሎ እርቃናችን ከደነልን። እሱ ተርቦ የሕይወት እንጀራ የሚሆን ስጋውን ቆርሶ ሰጠን። እርሱ ተጠምቶ የሕይወት መጠጥ የሚሆን ደሙን ሰጠን። እሱ ወድቆ እኛን አነሳን። እሱ ታሞ እኛን ፈወሰን። እሱ ሙቶ እኛን አዳነን። ሞታችንን በሞቱ ገደለልን። ርስታችንን በስደቱ መለሰልን። ወደ ሕይወትም መለሰን። የጠፋነውን ፈለግነን፣ የሞትነውን አዳነን፣ የታመምነውን ፈወሰን፣ ያጣነውን በበረከት በሙሉ መላን። ከዚህ ደርሰናልና እኛ ምን አለ መሰላችሁ? ብዙ ነቢያትና ጻድቃን እናንተ የምታዩትን ሊያዩ ወደው አላዩም። እናንተ የምትሰሙትን ሊሰሙ ወደዱ አልሰሙም። የእናንተ ግን ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ የተባረኩ ናቸውና እንኳን ደስ ያላችሁ ብሏል መድኃኔዓለም ማለት ነው። ከዚህ ዘመን ያደረሰን እግዚአብሔር የተመሰገነ ይሁን። አባቶቻችን ሳያዩት ከሞቱት ዘመን እኛ ደርሰን በላ ነው። አባቶቻችን በትንቢት የተከሉትን አዝመራ እኛ በላ ነው። አባቶቻችን በትንቢት ያፈለቁትን ውሃ እኛ ጠጣ ነው። አባቶቻችን የፈተሉትን የሕይወት ልብስ በትንቢት የፈተሉትን እኛ በጥምቀት ለበስ ነው። እኛ አባቶቻችን በትንቢት ያወጡትን ብርሃን እኛ በእውነቱ ተመራንበት። ዳዊት ምን አለ? ይኸውላችሁ የአባቶቻችን ናፍቆት እንደደረሳችሁ ልብ ብላችሁ የምታዩት ቅዱስ ዳዊት ፈኑ እዴከ እማርያም እጅህን ላክልኝ ብሎ ሲመኝ እኛ ክብር ምስጋና ይግባውና መድኃኔ ዓለም ቀኝ እጁን ተቸንክሮ ግራ እጁን ተቸንክሮ በእጆቹ ባርኮን ወደ ሰማያት አረገ። ዳዊት ላክልኝ ያለው እጅ ለእኛ ደርሶናል። ከዚያ እጅ የፈሰሰውን ደም ጠጥተናል። ከዚያ የተቆረሰውን ስጋ በልተናል። ከዚያ በመጣው ክህነት ተባርከናል። ይህ ደርሶናል። ዳዊት ብርሃንን ላክልኝ አለ። እኛ ያንን ብርሃን ተጠምቀንበታል። ወለሰ ተጠመቅሙ ክርስቶስሃ ለበስክሙ አለ ቅዱስ ጳውሎስ። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ይላል። የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። ክርስቲያኖች አሁን ሁላችሁም ክርስቶስን ለብሳችሁ እንደተቀመጣችሁ ታውቃላችሁ። ልብሰ መድኃኒት ክርስቶስን ለብሰናል። ያንን ብርሃን የለበስነው። ኢሳይያስ የተወለደለት የተነበየለት አማኑኤል ዛሬ እኛ በልጠነዋል፣ ጠጥተነዋል። ሙሴ በቁጥቋጦ ያየውን እሳት ዛሬ እኛ ለብሰነዋል፣ በልተነዋል፣ ጠጥተነዋል። ይስሐቅ የተመኘውን በግ 30 ብር ተሽጦ የእኛን ዕዳ ከፍሎልናል። ስጋውን ቆርሶ አብልቶናል። ደሙን አፍሶ አጠጥቶናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባቶቻችን በሙሉ የተነበዩት ትንቢት ከሞተ አንበሳ ሶምሶን ያየው የማር ወለላ እኛ ፈሶልን መራራው ሕይወታችን በስሙ ጣፍጦልናል። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋ መድኃኒት ለዘይጸምዖ። ተመልከቱት። ለሚበሉት የሕይወት እንጀራ፣ ለሚጠጡት የሕይወት መጠጥ፣ አንደበቱ ቃሉ የሚጣፍጥ፣ ስሙ የሚጣፍጥ፣ ነገሩ ሁሉ የሚጣፍጥ፣ መራራውን ዓለም በመዓዛ መለኮቱ ያጣፈጠ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆነልን፣ ሰው ሆነልን፣ ሰው ሆኖ እኛን የአምላክ ልጆች አደረገን። ለዚህ ያበቃን አምላካችን ክብር ምስጋና ይግባው። አሁን እንግዲህ እንዲህ ካልኳችሁ ይሄ ቀን ትልቅ ቀን ስለሆነ ነው። አደራችሁ በሞቴ እንዳትቸኩሉ እሺ። ቀዳሚው ቃልን ያህል ነገር ጀምሮ እንዲህ በቀላል መላቀቅ የለም። እሺ። ስለዚህ አሁን ከላይ ልንጀምር ነው ማለት ነው። አሁን ከላይ ልንጀምር፣ ተስፋውን ነግሬያችኋለሁ። ከዚህ ተስፋ ያደረሰን እግዚአብሔር ይመስገን። ዛሬ የሚገርማችሁ የዛሬ እሁድ ስብከት ይባላል። ስብከት ነው ራሱ ስሙ፣ የእሁዱ ቀን ስብከት ነው። በስብከት ቀን አጭር ስብከት መስበክ ጥሩ አይደለም። አይደለም እንዴ? ዛሬ ስብከት ነው። እስኪ ዛሬ ስብከት ነው በሉ። ዛሬ ማን ነው? ስብከት ነው። ማን የሚሰበከው? ክርስቶስ በደንብ ተደርጎ የሚሰበክበት ቀን ነው ዛሬ ከሁሉም በተለየ። የሚገርማችሁ አንድ ነገር ልንገራችሁ፣ የነቢያት ሁሉ መከራቸው የሚታሰብበት ቀን ነው ዛሬ። ነቢያት የሚገርማችሁ ነቢያትን ቅዱስ ዮሐንስ አፈወርቅ በምን ይመስላቸዋል? በታመመ ሰው፣ በታሰረ ሰው፣ በድሃ ሰው እና ባጣ ሰው ይመስላቸዋል። ያጣ ሰው አይዞ በዚህ ዘመን ያልፍልሃል ሲሉት ደስ እንደሚለው ነቢያት ሳይደርሱ ክርስቶስ በዚህ ዘመን ያሳልፍልናል እያሉ ደስ ይላቸው ነበር። የታሰረ ሰው አይዞ የምትፈታበት ጊዜ ደርሷል ሲሉት ደስ እንደሚለው ክርስቶስ ነገ መጥቶ ይፈታናል እያሉ ሲኦል ይወርዱ ነበረ። ደስ እያላቸው ማለት ነው። የተራበ ሰው አይዞ አሁን 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ 6 ሰዓት ትበላለህ ሲሉ ደስ ይለዋል። የሕይወት እንጀራ ክርስቶስን የምንበላበት ጊዜ ደረሰ፣ ጊዜ ገሚድ በጽሐ፣ ቆርጠን እሸቱን የምንበላበት ጊዜ ደረሰ እያሉ ተስፋ እያደረጉ ሞቱ። የታመመ ሰው እንዲው ሲነጋ ምድን ምድን ይመስለዋል። ማለዳ የምድን ይመስለዋል። ሲነጋ የሚሻለኝ ይመስለዋል። ልክ እንደዚህ የታመመ ሰው እንዲው ባይድንም ሌሊቱ በሙሉ መከራ ይሆንበታል። 100 ዓመት ይሆንበታል። እስኪነጋ ይጠብቃል። የኦሪት ዘመን ለነቢያት እንደዚህ ጨለማ ነበረ። ስለዚህ የክርስቶስን ብርሃን እየተመኙ ደስ ይላቸው ነበር። እንደታመመ ሰው ነገ ድናለሁ እያሉ እመቤታችንን እንዲህ እያሉ ይናፍቋት ነበር። አይ ይእቲ ዛቲ እንተ ታስተርኢ እምርሁቅ ከመ ማይቶት ከመ ጎህ ብሪት ከመ ጎህ ብሪት ከመ ፀሐይ፣ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች ከርቀት የምታይታየኝ እንደ ማለዳ ብርሃን የምትጎበኝ ያች ማናት ይላል ሰሎሞን። እንደ ማለዳ ብርሃን፣ የማለዳ ብርሃንን የታመመ ሰው እንደሚናፍቀው ለነቢያት እመቤታችን የማለዳ ብርሃናቸው ነበረች፣ ይናፍቋት ነበረ። የማለዳ ብርሃን ፀሐይ ያስከትላልና እውነተኛይቱ ብሪት ጎህ ድንግል ማርያምም ፀሐይ ክርስቶስን ይዛ ትመጣለችና በዚያ መሰረት ይናፍቋት ነበረ። አሁን እኛ ግን ከዚህ ደርሰናል። እንደ ሁላችሁም እንኳን ደስ ያላችሁ፣ ጨምሬ ጨምሬ ነው የምላችሁ በእውነቱ ማለት እንኳን ደስ ያላችሁ ከዚህ ዘመን ስላደረሰን ማለት ነው። አሁን የተቀመጥንበትን ዘመን ክፉ ዘመን አታርጉት፣ ነውር ነው በእውነት። ይሄ ክፉ ዘመን፣ ይሄ ጠማማ ዘመን፣ ይሄ እንዲህ ያለ ዘመን አይባልም። አሁን ያለነው በጨለማ ዘመን አይደለም። አሁን ኢትዮጵያ ጨልማለች አትበሉ፣ ብርሃን ውስጥ ነው ያለነው። ብርሃናችን ማን ነው? ክርስቶስ ነው። አዎ ሰው ሊጨልም ይችላል። እኛ ግን በክርስቶስ ብርሃን አለን። ልናጣ እንችላለን፣ ክርስቶስን የሚቀማን የለም። እንጀራ ልናጣ እንችላለን፣ የአምላክን ስጋ ማን ያስቀርብናል? ውሃ ልናጣ እንችላለን፣ ክርስቶስን ከመጠጣት ማን ይከለክለናል? መሳሪያ ላይኖረን ይችላል፣ በመስቀሉ እንዳንመክት ማን ይከለክለናል? ልብስ ልናጣ እንችላለን፣ ክርስቶስን እንዳናለብስ ማን ያስጥለናል? ቤት ላይኖረን ይችላል፣ ከሰማይ ቤታችን ማን ያስቀረናል? እናት ላይኖረን ይችላል፣ ድንግል ማርያምን ማን ይከለክለናል? አባት ላይኖረን ይችላል፣ ከሥላሴ ማን ይከለክለናል? ወንድም ላይኖረን ይችላል፣ ሚካኤል ገብርኤልን ማን ይከለክለናል? አክስት አጎት ላይኖረን ይችላል፣ ነቢያት፣ ጻድቃን፣ ሐዋርያት፣ ቅዱሳንን እና አቡነ ገብረ መንፈስ ቅዱስን ማን ይከለክለናል? በጸጋ ያሸበረቅን የደመቅን እኮ ነን እኛ፣ ድሆች እኮ አይደለንም። እስመ ኢኮንክሙ ነግደ ወፈላሴ አላ ሰብአ ሀገሪቶሙ ለቅዱሳን አንትሙ። እናንተ ስደተኞች አይደላችሁም አለ ቅዱስ ጳውሎስ። እናንተ ስደተኞች አይደላችሁም፣ እናንተ መጻተኞች አይደላችሁም፣ የቅዱሳን ባላገሮች ናችሁ። እስቲ የቅዱሳን ባላገሮች በሉ፣ ባላገር በሉ እንጂ። ባላገር ማለት ባለርስት ማለት ነው። ስድብ አይደለም ጓዴ። ምን ማለት ነው አልኳችሁ? ባለርስት። አየ የቅዱሳን ባላገር እመቤቴ፣ የአብርሃም ባላገር ምን ማለት ነው? የአብርሃም ሀገር የምትገባ እንደ አብርሃም ሳትሰደድ እንደዚህ ዘመን ሰው ደግሞ የታደላለ እንደ እመቤቴን እንደ አብርሃም ሳትሰደድ አብርሃም ከገባበት ትገባለህ። እንደ ኢሳይያስ በመጋዝ ሳትሰነደቅ ኢሳይያስ ከገባበት ትገባለህ። እንደ ዮሐንስ መጥምቅ አንገት ሳይቆረጥ ዮሐንስ መጥምቅ ከገባበት ትገባለህ። እንደ ክርስቶስ ሳትቸነከር ክርስቶስ ከገባበት ብርሃን ትገባለህ። ይሄ ዘመን እኮ የታደልን የብርሃን ዘመን ነው። የብርሃን ዘመን ነው እንጂ የጨለማ ዘመን አይደለም። በሉ እንግዲህ ከዛሬ ጀምሮ የጨለማ ዘመን አይደለም በሉ። ሁላችሁ በሉ በሉ በሉ፣ ሁላችሁም የጨለማ ዘመን አይደለም። ደግማችሁ የጨለማ ዘመን አይደለም። አሁን ይሄ በየፌስቡኩ በየኢንተርኔቱ በየጉዳጉዱ እየመጣ በየካቲት እንዲህ ያለ ችግር ይመጣል፣ በሚያዝያ ይጨልማል፣ ከ2015 በፊት ሰላም አይሆንም የሚለው ሁሉ ውሸታም ነው፣ ውሸታም ነው። ክርስቶስ ከተሰቀለ ጀምሮ፣ የምር የምነግራችሁ፣ ክርስቶስ ከተጸነሰባት ጊዜ ጀምሮ የሰላም ዘመን ነው። ክርስቶስ ከተጸነሰባት ጀምሮ ጦርነት ሊኖር ይችላል፣ ረሃብ ሊኖር ይችላል። ግን እኛ አሁን ያለነው በክርስቶስ ሰላም ነው። ጥንቱንም በሰው ሰላም ስላለን የሰው ሰላምማ አዎ ይጎላል። በመስከረም ቢጎል ጥቅምት ሊሞላ ይችላል። ጥቅምት ቢጎል ህዳር ይጎላል። ህዳር ቢሞላ ታኅሳስ ይጎላል። ታኅሳስ ቢሞላ ጥር ይጎላል። የማይጎል ሰላም ግን የመድኃኔዓለም ሰላም ነው። ወኢየኀድግ፣ ተመልከቱ፣ እስመ አኀድግ ወሰላመ አቡየ እሁበክሙ፣ ሰላሜ አኀድግ ለክሙ ወሰላመ አቡየ እሁበክሙ፣ ሰላሜን እተውላችኋለሁ። እውነተኛው ሰላም የአምላክ ሰላም ነው በእውነቱ ማለት ነው። ስለዚህ የምንደነግጠው ነገር የለም። ፈሪዎች አትሁኑ። ሰው ቢያልቅ እግዚአብሔር አያልቅም። ንጉሥ ላይኖረን ይችላል፣ እግዚአብሔር ግን አለን። ሰራዊት ላይኖረን ይችላል፣ መላእክት አሉ። እኔ ምን ይላል ቤተ ክርስቲያን ሳስቀድስ ብዙ ቃል ደስ ይለኛል። ደግሞ አንድ ደስ የሚለኝ ነገር አለ። እግዚአብሔር አለ የሚለው ቃል ነው። እስቲ በሉ ሀሎ እግዚአብሔር በመንግስቱ። እስቲ እግዚአብሔር በመንግስቱ አለ በሉ፣ በሉ እንጂ እግዚአብሔር። አዎ፣ ናቡከደነጾር የለም፣ ግራኝ መሐመድም የለም፣ ዲዮቅልጥያኖስም የለም፣ ትራጃንም የለም፣ ሁሉም የለም። እግዚአብሔር ግን በመንግስቱ አለ። በሉ በላ ሁላችሁም። እግዚአብሔር በምን አለ? እንኳን ሌላ ደጋጎቹ ሁሉ አፄ ምኒልክ የሉም፣ አፄ ቴዎድሮስ የሉም፣ አፄ ዮሐንስ የሉም፣ አፄ እስክንድር የሉም፣ አፄ በእደ ማርያም የሉም፣ አፄ ናዖድ የሉም። እነዚህ ሁሉ እነ አፄ ዳዊት የሉም፣ አፄ ዘርዓ ያዕቆብ የሉም፣ አፄ ገብረ መስቀል የሉም፣ እነ አፄ ካሌብ የሉም፣ ኋላም እነ አፄ ኃይለ ሥላሴ የሉም፣ ደርግም እንደ አቅሙ የለም እያለ እያለ ይቀጥላል። አይደለም እንዴ? እስቲ እግዚአብሔር ግን አለ በሉ በሞቴ። እግዚአብሔር ግን አለ። ብዙ ነገር ያልቃል፣ ብዙ ነገር ይጠፋል፣ ብዙ ነገር ይናዳል። እግዚአብሔር ግን አለ። ደስ ይበላችሁ። ዓይናችሁን ወደ ፈጣሪያችሁ መልሱት። ዓይናችን ወደ እግዚአብሔር ነው። ልባችን የሚያሳርፈው እርሱ ነው። ምንድን ነው ያለው? ወበከመ ዓይነ አግብርት ውስተ እደ አጋእዝቲሆሙ ወበከመ ዓይነ አመት ውስተ እደ እግዝእታ ከማሁ አዕይንቲነ ኀበ እግዚአብሔር አምላክነ እስከ አመ ይሣሀለነ። ተሣሃለነ እግዚኦ ተሣሃለነ እስመ ፈድፋደ ጸግበት ነፍስነ ጽእለተ ብዑላን ወኀሳረ ዕቡያን። አቤቱ ፈጣሪያችን ሆይ ሎሌ ጌታውን ደመወዝ ይሰጠኛል ብሎ ተስፋ እንደሚያደርገው 28 ቀን 29 ሲሆን ደመወዝ ደረሰ እንደሚለው ገረዲቱም ደግሞ ወይም የቤት ሰራተኛ ደመወዝ ደረሰ ብላ ዓይኗን ወደ እመቤቷ እንደምትጥለው እኛም ዓይኖቻችን ወደ አንተ እናነሳለን። እስኪ ወደ አንተ እናነሳለን በሉ፣ በሉ እንጂ። ወደ አንተ ምን እንላለን? እናነሳለን። እርሱም ይመልስልናል። ሩቅ አምላክ አይደለም። እግዚአብሔር እኮ ቸር እኮ። ዮሐንስ አፈወርቅ ምን አለ? እግዚአብሔር ጨካኝ ንጉሥ እንዳይመስል፣ እግዚአብሔር እኮ አባት ፈጣሪ ብቻ ሳይሆን አገልጋያችን ነው አለ። ድፍረት ነው እንዳት አይደለም። አገልጋይ ማለት ውሃ የሚቀዳ እንጨት የሚሰብር አይደል? እግዚአብሔር ዝናብ ሲያመጣ እኮ ውሃ እየቀዳ ነው። ውሃ ቀጂ ሆኖ ሰውን የሚያገለግል ደግ አባት፣ ደግ ፈጣሪ እኮ ነው እግዚአብሔር። ሰራተኛ የማታደርገውን ማን ነው የሚያደርግ? እግዚአብሔር ነው። ሰራተኛ እኮ ከተወለድን በኋላ ምናልባት ብንታመም እዚህ ላይ ዘቅዝቆታል እሜቴ እያለች ልታንተርሰን ትችላለች። እግዚአብሔር እኮ እናታችን ማኅፀን አንተርሶ ያሳደገን ነው። እናታችን ማኅፀን ማን ያንተራሰን? ማን ነው? አዎ ተመልከቱ። ብከ ተገደፍኩ ውስተ ከርሠ እምየ፣ በእናቴ ማኅፀን ሳለሁ ወደ አንተ ተጣልኩ፣ በአንተ ተጣልኩ። እምከርሠ እምየ አንተ አምላኬ፣ ከእናቴ ማኅፀን ጀምሮ የጠበቅከኝ አንተ ነህ። እንግዲህ እናቱ ጠብቃው ነው። አሁን እናታችን ነው የምትጠብቀን? እናታችንማ አትጠብቀንም፣ እንዲሁም ትገለን ነበር። እንዴት ስል የእናትን ውለታ ለማውረድ አይደለም። በፅንስ ጊዜ እናት ምንም ማድረግ አትችልም። ጨው ቢያምራት ግጥም አድርጋ ትበላለች። ጠላ ቢያምራት ግጥም አድርጋ ትጠጣለች። ቆሎ ቢያምራት ግጥም አድርጋ ትበላለች። እንጀራ ቢያምራት ትበላለች። ያ ጨው ሂዶ የፅንሱን ዓይን ቢያጠፋው ማን ነው ጠባቂ? ማን ነው ጠባቂው? እግዚአብሔር እኮ ነው። እግዚአብሔር እኮ ነው። ያ ጠላና አረቂ ሂዶ ያን ፅንስ ትን ብሎ ቢገድለው ማን ነው ጠባቂ? እግዚአብሔር እኮ ነው። ሕፃኑን ትን ቢለው የሚጠብቀው ማን ነው?
የበላችሁ ተጭኖ እንዳያፍነው የሚጠብቅ ማን ነው? የጠጣችሁ እንዳያነዘው የሚጠብቅ ማን ነው? አዲያ እንዲህ አድርጎ ከእናታችን ማህፀን የጠበቀን እግዚአብሔር ዛሬ ይጠብቀን ነው? ይጠብቀናል። ስለዚህ ተመልከቱ፣ እግዚአብሔር ተመልከቱ። ወምስካይነ ውእቱ አምላክ ለያዕቆብ፣ የያዕቆብ አምላክ እግዚአብሔር ረዳታችን መጠጊያችን ነው። ጥጋችን አምባ መጠጊያችን ነው። ምጽናተ ቅጽርነ የምንጠበቅበት የምንጠጋበት አምባችን አለታችን ነው። የምንጠጋበት ተሰውረው ከሚመጡ ጠላቶቻችን ካጋንንት፣ መስለው ከሚመጡ ጠላቶቻችን ከመናፍቃን፣ ሰይፍ መዘው ከሚመጡ ጠላቶቻችን ከአሕዛብ የሚጠብቀን እግዚአብሔር ኃይሌ ወፀወኔ ውእቱ ወእትዌከል ቦቱ። እግዚአብሔር ኃይሌ መጠጊያዬ፣ አምባዬ፣ ጋሻዬ ነው ይላል ቅዱስ ዳዊት። እግዚአብሔር ብዋጋ ጋሻዬ፣ ብሮጥ መጠጊያዬ ነው። ወበአምላኬ እትዐደው ለአረፍት ለአምላኬሰ ንጹሕ ፍኖቱ። እግዚአብሔር አምላኬን ተጠግቼ ከጽኑ ግንብ መካከል ቢዘጉብኝ እንኳን በአምላኬ አጥሩን ቅጥሩን ዘልየው እጓዛለሁ። ዘአልኤል ምንድን ነው ያለው? ዘአልኤሎን ውስተ ኮኩ ለእገሬ አይደል ያለው? ምንድን ነው? ወያቀውሞን ውስተ ኮኩ ለእገሬ፣ እግሮችን በአለት ላይ የሚያቆማቸው የሚያጸናቸው እግዚአብሔር ነው፣ የሚያበረታቸው። በእግዚአብሔር እንድንመካ ያደረገን እግዚአብሔር የተመሰገነ ይሁን። ስለዚህ ወገኖች ምንም ባይኖራችሁ በእግዚአብሔር የምታምኑ ሰዎች በመሆናችሁ ብቻ ብፁዓን ናችሁ። ሃይማኖት ያላችሁ ከሆናችሁ ማለት ነው። ብፁዕ ሕዝብ ዘእግዚአብሔር አምላኩ፣ እግዚአብሔርን የሚያመልክ ሕዝብ ምስጉን ሕዝብ ነው። ለርስት የተጠራ ሕዝብ ነው። የተቀደሰ ወገን ነው። በእውነት እግዚአብሔርን የሚያመልክ ሕዝብ፣ በማይሸነፍ በእግዚአብሔር ትከሻ ላይ የሚኖር ሕዝብ፣ በማይደኸይ በእግዚአብሔር ባለጸጋ የሚታመን ሕዝብ፣ በማይጨልም በእግዚአብሔር ብርሃን የሚመራ ሕዝብ፣ በማይሞት በማይታመም በእግዚአብሔር ሕይወት የሚኖር ሕዝብ፣ እግዚአብሔርን የሚመረኮዝ ሕዝብ ብፁዕ ነው። ለዚህ ርስት የመረጠን እግዚአብሔር የተመሰገነ ይሁን። ቀዳሚሁ ቃል ውእቱ ወውእቱ ቃል ኀበ እግዚአብሔር ውእቱ እግዚአብሔር ውእቱ ቃል ወዝንቱ ቀዳሚሁ እምቀዲሙ ኀበ እግዚአብሔር ውእቱ። በመጀመሪያ ቃል ነበረ። በሉ በሉ ሁላችሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም ቃል በቀዳማዊ እግዚአብሔር ዘንድ ነበረ። ወቦቱ ኩሉ ኮነ፣ በሱ ሁሉ ተፈጠረ። እስከዚህ ያለውን በሉ። ነገር ሲሏችሁ ነው የምታጠኑ እናንተ። እሺ፣ አሁን ሶስት ጊዜ አስብላችሁና ትይዟታላችሁ። ቀልድ የለም፣ ቀልድ የለም። እማይ ሰው ይገረፋል፣ ሽማግሌም ቢሆን። ምክንያቱም ተማሪ ትምህርት ሲያጠፋ ግረፉ ተብሎ በመጽሐፍ ተጽፏል። ስለዚህ ሽማግሌም ሆነ እናቶችን ብትሆኑ አሁን ተማሪዎች ስለሆናችሁ ካጠፋችሁ ትገረፋላችሁ። እሺ፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ይቅርታ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ፣ በሱ ሁሉ ተፈጠረ፣ ያለሱ ምንም የሆነ የለም። እንድገመው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ያም ቃል እግዚአብሔር ነው። ያም ቃል በቀዳማዊ እግዚአብሔር ዘንድ ነበረ፣ በእርሱ ሁሉ ሆነ፣ ያለ እርሱ ምንም የሆነ የለም። ንገሩኝ በሉ። እሺ፣ እሺ፣ ያ ቃል፣ እሺ፣ ያም ቃል፣ እሺ፣ በቀዳማዊ እግዚአብሔር ዘንድ፣ እሺ፣ ሁሉ በእርሱ ያለ እርሱ በጣም ግሩም፣ እግዚአብሔር ይስጣችሁ። እንግዲህ የሚገርማችሁ ነገር ፍትሐ ነገሥት አንቀጽ 11 ላይ እንዲህ የሚል ቃል አለ። የምዕመናን የመጀመሪያ ስራቸው ቀዳሚው ቃልን ማወቅ ነው ይላል። በሞቴ በሉት አንድ ጊዜ፣ በሞቴ፣ በሞቴ። የምዕመናን በሉ የመጀመሪያ ስራቸው ማንን ማወቅ ነው? ይኸው ገና እንግዲህ ዛሬ ልታውቁ ነው ማለት ነው። የመጀመሪያ ስራችሁ እንደተወለድነ አፋችን ከፈታን ጀምሮ ማወቅ ያለብን የመጀመሪያ እውቀታችን ምንድን ነው? ቀዳሚው ቃል በሉ። ስንተኛ እውቀታችን? የመጀመሪያ እውቀታችን። ግን የሚገርመው መጀመሪያ ስላልተማራችሁ ሁልጊዜ ደግሞ ከባድ ነው፣ አይ ለሕዝቡ ሕይወት ብንሰብከው ይሻላል እየተባለ ይታለፋል። ደግሞ ስለሚታለፍ መቼ ታውቁት? ልጆችም እየካዱ ነው። ስለዚህ አሁን ልቡናችን ያብራልንና ቀዳሚው ቃልን ዛሬ እግዚአብሔር ፈቅዶልናል ተምረናት ትሄዳላችሁ። ሳያልቅ ትምህርቱ እኔም አሳጥረዋለሁ፣ ወፍ ራሱ እንዳይንቀሳቀስ እኔ ነግሬያለሁ። ወፍ ትብረር ችግር የለም፣ እንደ ወፍ የሚበር ልብ ማለት ነው። ስለዚህ አትሄዱም፣ ትሄዳላችሁ። እስቲ ማትሄዱ። አይ በጣም ጥሩ፣ እግዚአብሔር ይስጣችሁ። እሺ፣ በመጀመሪያ ቃል ነበረ። ከዚህ እንጀምራለን። ጸሐፊው እንግዲህ ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ወንጌላዊ፣ ቅዱስ ዮሐንስ ወንጌላዊ በአጭር በአንድ ደቂቃ ስለ እሱ ልንገራችሁ፣ ሲበሉ ያጎረሰን እጅ ማወቅ ስለሚገባ ማለት ነው። ስለዚህ ቅዱስ ዮሐንስ ወንጌላዊ ከአራቱ ወንጌላውያን አሁን ዛሬ የምንማረው ዮሐንስ ወንጌል ከማቴዎስ፣ ከማርቆስ፣ ከሉቃስ፣ ከዮሐንስ አራተኛው ወንጌል ዮሐንስ ፍጹም መለኮትን የተመላ ወንጌል ተብሎ ይጠራል። የዮሐንስ ወንጌል። ይህ ወንጌል ታቦት ቢጠፋ እንኳን ታቦትን ተክቶ ይቀደስበታል። ፍጹም የከበረ ወንጌል ነው። የዮሐንስ ወንጌል የጌታችን የኢየሱስ ክርስቶስን ቀዳማዊ ልደቱን አበጥሮ አንጠርጥሮ የሚናገር ፍጹም ወንጌል ነው። ዮሐንስ ወንጌል የሚጸልየው ሰው ከዝሙት ይድናል። ዮሐንስ ወንጌልን የሚጸልይ ሰው ከቆመበት ቦታ ላይ የብርሃን ምንጣፍ ይነጠፋል። የዮሐንስ ወንጌልን የሚጸልይ ሰው አጋንንት ይርቁለታል፣ ከመቅሰፍትና ከሞትም ይድናል። 21 ምዕራፍ አለው። ለሰባት ስታካፍሉት ሶስት ሶስት ቀን ሶስት ሶስት ምዕራፍ ይደርሰዋል። ከዛሬ ጀምሮ በቀን ሶስት ምዕራፍ የዮሐንስ ወንጌልን አንብቡ። እግዚአብሔር ከዝሙትና ከመቅሰፍት ያድናችኋል። ይሄ ቅዱስ ዮሐንስ ለምንድን ነው ከሌሎች ወንጌል የተለየው ሲባል የጌታችን ኢየሱስ ክርስቶስ ቀዳማዊ መለኮቱን የተናገረ አካላዊ ቃል ነው፣ ወንጌል ስለሆነ ነው። ዮሐንስ ወንጌል ወይም ዮሐንስ ወንጌላዊ ዮሐንስ አፈወርቅ እንደሚናገረው ከቅዱሳን መላእክት ይበልጣል ይላል። ከቅዱሳን መላእክት ይበልጣል ለምን ተባለ ሲባል ሁላችሁም አስቡ። አንድ ነገር ላሳስባችሁ። በትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ስታነቡ የእግዚአብሔር መንበር የሚሸከሙ ኪሩቤል የሚባሉ ዓይንን የተመሉ አሉ። በግዕዝ እያልኩ ሰዓት ላለማቃጠል ነው። በሁለት ክንፋቸው ፊታቸውን ይሸፍናሉ። በሁለት ክንፋቸው እግራቸውን ይሸፍናሉ። በሁለት ክንፋቸው ዘርግተው ይቆማሉ። መንበሩን ይሸከማሉ። እርሱን ግን ማየት አይችሉም። መንበሩን ተሸክመው ነው የሚቆሙ። ሱራፌልም ዙሪያውን ያጥናሉ። ከመንበሩ በላይ መውጣት አይቻላቸው፣ ማየትም አይቻላቸውም። መንበሩን ብቻ እያዩ ያጥኑታል። በሁለት ክንፋቸው ፊታቸውን የሚሸፍኑበት ምክንያት አንተን ማየት የሚችል ፍጥረት የለም ማለታቸው ነው። በሁለት ክንፋቸው እግራቸውን መሸፈናቸው በአንተ ፊት መቆም የሚችል ማን ነው? ማንም የለም ማለታቸው ነው። ሁለት ክንፋቸውን መዘርጋታቸው በምስራቅም በምዕራብም ቢመረመሩ ቢበሩ አትመረመርም ሲሉ ነው። ፊታቸውን መሸፈናቸው በዓይነ ሕሊና አትመረመርም ሲሉ ነው። እግራቸውን መሸፈናቸው በእግረ ልቡናም አይደረስብህም ሲሉ ነው። በሁለት ክንፋቸው መብረራቸው በአክናፈ ሕሊናም አትመረመርም ማለታቸው ነው። ማየት አይቻላቸውም፣ ለመንበሩ ይሰግዳሉ እንጂ። ዮሐንስ ወንጌላዊ ግን መንበሩን አልፎ ቃል ብሎ ተናገረ። ከመንበሩ ስር አልቀረም። ዮሐንስ ከመንበሩ በላይ ካለው ቃል በአብ ልብ የሚኖረውን ቃል የቃል መኖሪያው ልብ እንደሆነ የወልድ ሕልውናው በአብ ልብነትን ስለሆነ ቃል በልብ እንዲኖር ወልድም በአብ ልብ ስለሚኖር በአብ ልብነት እስከ ሥላሴ መንበር ሳይሆን እስከ ሥላሴ ልብ የበረረ መልአክ ነው ዮሐንስ ይባላል። እስከ ሥላሴ ልብ የበረረ ከመንበሩ በታች ያልቀረ ነው ይባላል። ለዚህ ምስጢር ያበቃው ምንድን ነው ሲባል ሶስት መሰረታዊ ነገሮች ናቸው። አንደኛው ንጽህና ነው። ሁለተኛው ድንግል ማርያምን መውደድ ነው። ሶስተኛው ክርስቶስን መውደድ ነው። ሶስት ነገሮች ዮሐንስ ከሌሎቹ ሐዋርያት በተለየ እነዚህ ነገሮች ነበሩት። ፍጹም ንጹህ፣ ፍጹም ንጹህ እውቀትን የሚገልጠው ምን እንደሆነ ታውቃላችሁ? ቅድስና ነው። እውቀትን የሚገልጠው ቅድስና ነው። እዚህ አሁን ብዙ ተማሪ ይኖራል፣ የቄስ ተማሪ። በቄስ ትምህርት ቤት ምን ይገኛል ትላለህ? የትምህርት ድጋም ምናምን ይባል ትሰማላችሁ አይደል? ፈጽሞ ነውር። ጥበብ እግዚአብሔር ነው። እግዚአብሔርን ያገኘ ሰው ቅድስና ያለው ሰው ምስጢር ይገለጥለታል። ተመልከቱ፣ ምንድን ነው ያለ? ክስቶ ለአዕይንትየ ወእርአይ መድምምከ እምሕግከ ነው ያለው። ዓይኖቼን ግለጥና ከሕግህ ድንቅ ነገር ነው ያለው። የኃጢአት ሞራ ሲገለጽ የእግዚአብሔር ምስጢር ይገለጣል። ዮሐንስ በንጽህናው አካል ከሕልውና ተገልጦለት የሥላሴ አንድነትን ሶስትነትን አምልቶ ተናገረ። ሶስተኛው መዝገበ ምስጢር እናታችን ቅድስት ድንግል ማርያም ናት። ማኅቶተ ዓለም ምቅዳሕ ዘምስጢር ይላታል አባ ጊዮርጊስ ዘጋስጫ። ምቅዳሕ ዘምስጢር ከጉድጓድ ያለውን ውሃ በመቅጃ እየቀዱ እንደሚጠጡት የሥላሴን ምስጢር የምንቀዳባት የምስጢር መቅጃ ትባላለች ድንግል ማርያም። የምስጢር መቅጃ፣ የሃይማኖት መቅጃ ነው የምትባለው። የሥላሴ የአንድነት የሶስትነት የመለኮት ምስጢር የሃይማኖት ምስጢር ተቀድቶ የሚጠጣው በድንግል ማርያም ነው። ድንግል ማርያምን የሚያመሰግናት የሚወዳት ሰው በእሷ መቅጃነት የሥላሴ ባሕረ ምስጢር ተቀድቶ ይሰጠዋል፣ ይጠጣል። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ነባቤ መለኮት የሚባል ሊቅ ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንዴት ነው? አይሆንም። ሶስት ነገር አንድ መሆን አይችልም። አንድ ነገር ሶስት መሆን አይችልም። እንዴት ነው ብሎ ሲመራመር፣ አይ እመቤታችን ይህንን ነገር ግለጭልኝ፣ ከብዶኛል፣ ረቆብኛል እያለ ከስዕሏ ስር ያለቅስ ነበረ። ከዕለታት አንድ ቀን እመቤታችን ዮሐንስ ወንጌላዊን ሂድና ቀዳሚው ቃልን ተርጉምለት ብላ ላከችለት። ቀዳሚው ቃልን መጥቶ ሲተረጉምለት የአንድነት የሶስትነት ምስጢር በቅዱስ ጎርጎርዮስ ልቡና እንደ ውሃ ፈሰሰለት ይላል። ከዚያ በኋላ ምን አለ? መቅድመ ኩሉ ንሰብክ ሥላሴ ዕሩየ ዘውእቶሙ አብ ወልድ ወመንፈስ ቅዱስ። ከሁሉ አስቀድመን ሥላሴን እንሰብካለን፣ እሊህም አብ ወልድ መንፈስ ቅዱስ ናቸው ብሎ ተናገረ ይላል። ስለዚህ እመቤታችን የምስጢር መቅጃ ናት። እውቀት ላላወቀ ለቅዱስ ያሬድ የማሕሌትን በር የከፈተችለት፣ ትምህርት እምቢ ብሎት 7 ዓመት 10,000 በቀን እየሰገደ አንተ ደንቆሮ ስለሆንክ ትምህርት ስለማይገባ ወፍጮ ፍጭ ተብሎ ሲፈጭ ይውል የነበረውን አባ ጊዮርጊስን ምስጢረ ሥላሴ በልቡ እንዲፈስለት ያደረገች የምስጢር መቅጃ ድንግል ማርያም ናት። ዓለም የሃይማኖት ምስጢር ተጋርዶለት የሕይወት ውሃ እንደ ኢሳይያስ እኮ ይናገራል። የማያረካቸውን የሕይወት ጉድጓድ ቆፈሩ ይላል የሰራዊት ጌታ እግዚአብሔር ይላል። ያ ማለት ምን ማለት ነው? ሃይማኖት አልገባቸው ሲሉ ጣዖት ማምለክ ጀመሩ ማለት ነው። ተሸፍኖበት ለነበረው ዓለም ብርሃን ክርስቶስን ወለደችና አብ ወደ ልጁ አደረሰን፣ ወልድ ወደ አብ አደረሰን፣ ወደ መንፈስ ቅዱስ አደረሰን። ፍኖት ለአባብሁ አንቀጽ ዘመንገለ ወላዲሁ፣ ለአባቱ መንገድ አሆነን። ይህን ሊቃውንቱ ምን ይላሉ? እግዚአብሔር በእግዚአብሔር ይታወቃል ይላሉ። እግዚአብሔር በእግዚአብሔር ይታወቃል ማለት ምን ማለት ነው? እግዚአብሔር አብን እግዚአብሔር ወልድ አሳወቀን። እግዚአብሔር መንፈስ ቅዱስን እግዚአብሔር ወልድ አሳወቀን። እግዚአብሔር ወልድን እግዚአብሔር አብ አሳወቀን። እግዚአብሔር ወልድ አባቴ ላከኝ ብሎ ስለ አባቱ ሲነግረን፣ እግዚአብሔር አብ ይህ ልጄ ነው ስሙት ብሎ ደግሞ ወልድን አሳወቀን። እግዚአብሔር መንፈስ ቅዱስ ይህ የኔ ቃል ነው ብሎ በርግብ አምሳል ወርዶ አሳወቀን። አብኒ ሰማዕተ ወልድ ወመንፈስ ቅዱስ፣ ወልድኒ ሰማዕተ አብ ወመንፈስ ቅዱስ፣ መንፈስ ቅዱስኒ ሰማዕተ አብ ወወልድ። አብ የወልድ የመንፈስ ቅዱስ ምስክር ነው ይላሉ 300 በቅዳሴ። ወልድ የአብ የመንፈስ ቅዱስ ምስክር ነው። መንፈስ ቅዱስ የአብና የወልድ ምስክር ነው። እነዚህ ምስክሮች እንዲገለጡልን ያደረገችው የሃይማኖታችን መጽሔት እናታችን ቅድስት ድንግል ማርያም ናት። ወልድ ከሷ ባይወለድ ኑሮ ስለ አብ አናውቅም ነበረ። ወልድ ከሷ ባይወለድ ኑሮ አብ በደመና ድምፁን አያሰማንም ነበረ። ወልድ ከሷ ባይወለድ ኑሮ መንፈስ ቅዱስ በርግብ አምሳል አይወርድም ነበረ። ስለዚህ ከእመቤታችን ከቅድስት ድንግል ማርያም የሃይማኖት ምስጢር ተገለጠ።
ክርስቶስ ከተወለደ በኋላ የድንቁርና ጨለማ ተገፈፈ። ስለዚህም ማቴዎስ ወንጌል ምዕራፍ 4 ቁጥር 14 7 ላይ እንደተናገረ ወንጌላዊ እንዲህ አለ፣ ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ብርሃን አብይ ሰረቀ ላዕሌሆሙ። እነሆ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ማለት በድንቁርና ለሚኖር ሕዝብ ወንጌል ተገለጠላቸው። በክደት ለሚኖሩ ሃይማኖት ተሰበከላቸው። በሰይጣንን ይመስሉ ለነበሩ ክርስቶስን መምሰል ተሰጣቸው። ክርስቶስ ተወለደላቸው። በባርነት ለነበሩ ነፃነት ተሰጣቸው። በሲኦል ለነበሩ ገነት ተከፈተላቸው። ከልጅነት ተራቅተው ለነበሩ ልጅነት ተሰጣቸው። ጥምቀት ተሰጠቻቸው። ምስጢር ሃይማኖት ተገለጠ ተብሎ ተነገረ። ስለዚህ ተሰውሮ የነበረው ምስጢር በእናታችን በቅድስት ድንግል ማርያም ስለተገለጠ እመቤታችን የምስጢር መቅጃ ተብላ ትጠራለች። ይኸውም ይታወቅ ዘንድ ቅዱስ ጎርጎርዮስ ምን ይላታል? አልቦ መኑሂ ዘአእመሮሙ ለስሉስ ቅዱስ ዘእንበለ እምድኅረ ተሰገወ ወልድ ዋሕድ እምቅድስት ድንግል። አካላዊ ቃል ክርስቶስ ከድንግል ማርያም ከመወለዱ በፊት የአብ የወልድ የመንፈስ ቅዱስን ሙሉ አካላቸውና ስማቸውን በምስጢር ያወቀ አልነበረም። ስለዚህ መላእክት እንኳን ሃይማኖት የተገለጠላቸው ከድንግል ማርያም ማኅፀን ጀምሮ በመሆኑ መላእክት ራሳቸው እመቤታችንን የሃይማኖታችን መስታወት ይሏታል። መላእክት እንዳልኳችሁ 5000 ዘመን ከተፈጠሩ ጀምሮ ሳያቋርጡ ሌሊትና ቀን በምስጋና እያመሰገኑ ግን አንድነቱ ሶስትነቱ ይረቅባቸው ነበረ፣ አይታያቸውም ነበረ፣ ይመኙ ነበረ። ቅዱስ ቄርሎስ እንደተናገረ አስተርአየ ተወሊዶ በስጋ፣ ተመልከቱ፣ አስተርአዮሙ ለመላእክት ተወሊዶ በስጋ እስመ ኢርእይዎ እምቅድመ ይኩን ሰብአ፣ ሰው ከመሆኑ አስቀድሞ አይተውት አያውቁም ነበርና ሰው በሆነ ጊዜ ለመላእክትም ታያቸው ይላል። ስለዚህ እናታችን ቅድስት ድንግል ማርያም የምስጢር መቅጃችን ስለሆነች መጀመሪያም ሃይማኖት በእሷ ተገለጠ። አሁንም የሃይማኖት ምስጢር ወደ እሷ ለቀረቡ ይገለጣል። ከእሷ ቀርበን ሃይማኖት እንዲገለጥልን አምላከ ቅዱሳን በቸርነቱ ይርዳን፣ ፍቅሯን በልቡናችን አብዝቶ ያሳድርልን በእውነቱ ማለት ነው። አሁን እንዲህ ስለሆነ ቅዱስ ዮሐንስ ተመልከቱ፣ የእመቤታችን ፍቅር ስለበዛለት ዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደምናነበው እመቤታችንን እናት አድርጎ ስለተቀበለ የእሷ ቃል የእሷ ልጅ ስለሆነ የአካላዊ ቃል ምስጢር በዝቶ በዮሐንስ የተነገረበት ምክንያት ከእሷ ምስጢር እየቀዳ ስለሚደርሰው ነው። እሷ ምስጢር ስለምትተረጉምለት ነው። ምስጢር ስለምታበራለት ነው። ምስራቅ አይደለች? ሰው ወደ ምስራቅ ከሄደ ፀሐይን ማየቱ ይቀራል። ሰው ከእመቤታችን ከቀረበ ፀሐይ ክርስቶስን ማየቱ ይቀራል። ስለዚህ ዮሐንስ ከእመቤታችን በመቅረቡ ከሌሎቹ ወንጌላውያን በተለየ የቃልን ምስጢር ተናገረ። ሶስተኛው ክርስቶስን ይወደው ነበረ። ክርስቶስን ትወዱታላችሁ? በሉ እስቲ ክርስቶስን ትወዱታላችሁ? እስቲ የምትወዱት አይ አይደለም፣ አይደለም። ክርስቶስን መውደድ ማለት እዚህ ይልል ማለት አይደለም። ወንድምን መውደድ እህትን መውደድ ነው። ክርስቶስን መውደድ እንጂ እዚህ ነጫጫችሁን ለብሳችሁ ስላጨበጨባችሁ ወደዳችሁት አይደለም። የቀማችሁትን መመለስ፣ የበደላችሁትን መካስ፣ ስትበድሉ ማሩኝታ፣ ስትበደሉ ይቅርታ ማድረግ፣ ይህንን ማድረግ፣ ለተራበ ማዘን፣ የታሰረ መጠየቅ፣ የታመመ ማስታመም፣ ለተቸገረ ማበደር፣ ለተሰደዱት ማዘን፣ ዋስ ላጣው ጠበቃ መሆን፣ ለድሃ አደጉ አሳዳጊ መሆን፣ ጧሪ ቀባሪ ጎመን ዘሪ አጥር አጣሪ ለሌላት ልጅ ሆኖ መጦር፣ ይሄ ነው ክርስቶስን መውደድ ማለት። የክርስቶስ አካሉ ሰው ስለሆነ ማለት ነው። የክርስቶስ አካሉ ሰው ነው። ቅዱስ ዮሐንስ ክርስቶስን ስለሚወደው ምስጢር በዝቶ ተገለጠለት። ክርስቶስን የምትወዱ ከሆነ አንድ ነገር ንገራችሁ፣ ክርስቶስን እንወደዋለን በሉ። እለ ታፈቅርዎ ለእግዚአብሔር ጽልእዋ ለእኪት። መልስ፣ እግዚአብሔርን የምትወዱት ክፋትን ጥሏት። ቅዱስ ዳዊት እስቲ በሉ በሉ፣ እግዚአብሔርን የምትወዱት በሉ ድገሙት። ምንን ጥሏት? ስለዚህ ዛሬ ጀምሮ ዝሙት ሲሰለጥንባችሁ፣ ኃጢአት ሲበዛባችሁ ከእግዚአብሔርና ከዚህ ኃጢአት በሉ፣ ሁላችሁ በሉ በሉ። ስለዚህ ማንን ትወዳላችሁ? ለስጋችሁ ነው የምትመልሱለት። ዝሙት ስራ ቢላችሁ ይሄን ኃጢአት ከመስራትና ከእግዚአብሔር ማን ይሻለኛል ነው የምትሉት።
እግዚአብሔር ካላችሁ ዝሙቱን ትተውታላችሁ። ስካር ስከሩ ስከሩ ተደባደቡ ካላችሁ ከእግዚአብሔርና ከመጠጥ፣ ሌሊት ስትጸልዩ ተኙ ተኙ ካላችሁ ከእግዚአብሔርና ከእንቅልፍ፣ በዓርብ ረቡዕ ማለዳ ግጥም አድርጉ ሲላችሁ ከእግዚአብሔርና ከእንጀራ። ይሁላችሁ እስቲ በሉ፣ እስቲ በሉ፣ ከእግዚአብሔርና ከእንጀራ በሉ። ማን ይሻላል? እግዚአብሔር። ተሳደቡ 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 ሲላችሁ ከስድብና ከእግዚአብሔር በሉ። ምረጡ። ማን? አቤት። ታረቁ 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 ስትባሉ እምቢ ሲላችሁ ከጠብና ከእግዚአብሔር ማን ይሻሏችኋል? የሰው ገንዘብ ስረቁ ስረቁ፣ 10,000 ብር፣ 20,000 ብር፣ 50,000 ብር፣ 100,000 ብር፣ 200፣ 300፣ 1 ሚሊዮን፣ 2 አለ። ከ2 ሚሊዮንና ከእግዚአብሔር እውነት ነው። እስቲ እናያለን እንግዲህ ማለት ነው። እስቲ ከብርና ከእግዚአብሔር በሉ። በመሬት ሰው ጋር ስትጣሉ ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር በሉ። ከመሬትና ከእግዚአብሔር ስትሰደቡ ዱላ ደግሞ መልሶ ካማራችሁ ከእኔና ከእግዚአብሔር በሉ። ማን ይሻላል? እግዚአብሔር። ስለዚህ እግዚአብሔርን መውደድ ማለት ስለ እግዚአብሔር ዓለምን መጥላት ማለት ነው። ስለ እግዚአብሔር ዓለምን መጥላት፣ ስለ እግዚአብሔር ብሎ ማለት ነው። እግዚአብሔር ስለኛ በዓለም መከራ እንደደረሰበት እኛ ስለ እግዚአብሔር ዓለምን የምንጠላ ከሆነ ምን አለ ተመልከቱ። ምንድነው ቅዱስ ጳውሎስ ሁሉንም እንደ ምናምንቴ ቆጥረዋለሁ አለ። ልብሱንም ሹመቱንም ሞገሱንም ክብሩንም እንደ ምናምንቴ፣ እንደ ቤት ጉድፍ፣ እንደ ጥራጊ ቆጥረዋለሁ። ምን ታተርፋለህ ስትሉት ከመ እርብሖ ለክርስቶስ፣ ክርስቶስን አተርፋለሁ። እስኪ በሉ ሁላችሁም ምን አተርፋለሁ? ክርስቶስን አተርፋለሁ። በሞት ይዣቸዋለሁ። ቢሮ የምትውሉ፣ ንግድ የምትነግዱ፣ የትም ምንም ነገር የምታረጉ፣ ጫማ የምትቀቡ ሁኑ፣ ሹፌርም ሁኑ፣ ነጋዴም ሁኑ፣ መምህርም ሁኑ፣ ሐኪምም ሁኑ፣ በዋላችሁበት ውሎ ባደራችሁበት አዳር ክርስቶስን ከስራችሁ ከዋላችሁ ሕይወት የላችሁም። ማትረፍ ማንን ነው? ክርስቶስን ነው። ማታ ከስራ ውላችሁ ስትገቡ ዛሬ ክርስቶስን አትርፌ መጣሁ ወይስ ሰይጣንን አትርፌ መጣሁ ማለት አለባችሁ። አድራችሁ ማለዳ ስትነሱ ዛሬ ፈጣሪን አተረፍኩ፣ ትርፌ ክርስቶስ ሆነ ወይስ ሰይጣን ሆነ? እሱ ነው። የቱንም ቢያህል ከፍ ብትሉ ስትሞቱ የሚተርፋችሁ ሰይጣን ከሆነ ከስራችኋል ማለት ነው። ክርስቶስ እንዲተርፈን እግዚአብሔር ፈቃዱ ይሁንልን። ስለዚህ ቅዱስ ዮሐንስ በዚህ ምክንያት ምስጢር ገለጠለት። የቅዱስ ዮሐንስ ወንጌላዊ በረከት ይደርብን። ቅዱስ ዮሐንስ የመላእክት እንኳን መምህር ነው ነው የሚለው። መላእክት ያልሰበኩትን ስለሰበከ ለመላእክት እንኳን መምህራቸው ነው። ቀዳሚው ቃልን ሲሰብክ ሱራፌል ኪሩቤል ሁሉ ክንፋቸውን ዘርግተው ያዳምጡት ነበረ ይላል። ቀዳሚው ቃል ውእቱ፣ ያ ቃል ቀዳማዊ ነው። አይዟችሁ አሳጥረዋለሁ። ያ ቃል ቀዳማዊ ነው። ኧረ በሉ አይደለም ያልኩኝ ስሙ ለማለት ነው። አይዟችሁ አይድከማችሁ። ያ ቃል ምንድን ነው? ቀዳማዊ ነው። ይቺ ቃል ምን ማለት ነው? ቃል የሚባለው ከአብ ከወልድ ከመንፈስ ቅዱስ ማን ነው? በሉ እንጂ። አቤት ወልድ በሉ እንጂ። ወልድ ማን ይባላል? እሱ ቃል በሉ እንጂ። የማን ቃል ነው? የአብ ቃል በሉ ሁላችሁ። የመንፈስ ቅዱስ ቃል በሉ። ማን? ወልድ ምንድን ነው? የማን ቃል? እንደገናስ የመንፈስ ቅዱስ ምን ቃል? በጣም ጥሩ። ለምን ቃል አለው? እስቲ በሉ ለምን ቃል አለው በሉ። አዎ አሁንም እንግዲህ ክርስቶስ ፍጡር ነው የሚሏችሁ ሁሉ እጅ ብቻ ነው የምትመልስላችሁ። እማምላክ ይህ ክርስቶስ ፍጡር ነው የሚለውን ምናምን አንብቤ የሚለውን አንዳንዱ ሞኝ ዝም ብሎ እንዴ ክርስቶስ ፈጣሪ አይደለም ፍጡር ነው የሚላችሁ ሁሉ መልሳችሁ እቺ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ከገባችሁ አለቀ ነገሩ። ቃል ነው ትላላችሁ። በሉ ቃል በሉ። የማን ቃል? የማን ቃል? የአብና የመንፈስ ቅዱስ። በጣም ጥሩ። ለምን ቃል አለው? እስኪ ለምን ቃል አለው በሉ። በጣም ጥሩ። አንደኛ ቀዳማዊነቱን ለማስረዳት። እስኪ በሉ ምኑን ለማስረዳት? አቤት ቀዳማዊ። ቀዳማዊ ማለት ምን ማለት ነው? ቀዳማዊ ማለት ምን ማለት ነው? በደንብ ስሙ። አንድ ልብ ብላችሁ ስሙ። አንድ ቀዳማዊ ልብ፣ ቃል፣ እስትንፋስ አላችሁ የላችሁም? ልብ አላችሁ?
ቃል አላችሁ? እስትንፋስ አላችሁ? ከልባችሁ፣ ከቃላችሁ፣ ከእስትንፋሳችሁ ማን ይቀድማል? መልሱ። እናታችሁ ከልባችሁ፣ ከቃላችሁ፣ ከእስትንፋሳችሁ መጀመሪያ ማንን የወለደች? በሉ ተናገሩ። መጀመሪያ ልባችሁ ነው እንዴ? ኋላ ደግሞ ቃላችሁ ነው የተወለደው። ማን ነው የተወለደው? በሉ እንጂ። አቤት። ልጁ መጀመሪያ ከእናቱ ማኅፀን እንደወጣ ምን ያደርጋል? ያለቅሳል። በሉ እንጂ። ያንን ቃል ይዞት ነው የተወለደው። ኋላ ተወለደ ወዲያ ነው የመጣለት። ስለዚህ ከልብ፣ ከቃል፣ ከእስትንፋስ ማን ይቀድማል? ከልብ፣ ከቃል፣ ከእስትንፋስ ማን ይቀድማል? እስትንፋስ። ልብ ከሌለ እስትንፋስ ከየት መጣ? ቃል በሉ። ቃል ከቀደመ ተመልከቱ፣ ልብ አልባ ቃል አለ እንዴ? እስቲ ልባችሁን ላውጠውና ታስባላችሁ? የለም። ስለዚህ ተመልከቱ፣ ልብ ይቀድማል ብንለው ደግሞ እስትንፋስ ከሌለ ልብ የለም። ደግሞ ቃል የሌለው ልብ የለም። ከልብ፣ ከቃል፣ ከእስትንፋስ ማን ይቀድማል? በሉ ሁላችሁም። አይቀዳደሙም በሉ፣ በሉ እንጂ። የኔ ቃል የኔ ልብ እንደማይቀድም በሉ፣ በሉ። የኔ ቃል የኔ ልብ በሉ ቃሌን እንደማይቀድመው አብ በልብነቱ ማንን አይቀድምም? ወልድን አይቀድመው ማለት ነው። ቃል ነው ያለው ምን ማለት መሰላችሁ? እንደ አብ ቀዳማዊ ነው ማለቱ ነው። እንደ አብ ቀዳማዊ ነው። ኢወለዶ አብ እምድኅረ ዘመን፣ አብ ኑሮ ኑሮ የወለደው እንዳይመስልህ ማለቱ ነው። ኑሮ ኑሮ የወለደው እንዳይመስልህ። አብ ባለበት ሁሉ ይኖራል። ሰው ባለበት ሁሉ ቃሉ አለ። አብ ባለበት ሁሉ ወልድ ቃሉ ሆኖ ይኖራል ማለት ነው። ወልድ ቃሉ ሆኖ ይኖራል። ስለዚህ ቀዳማዊነቱ ይኖራል። እንዲህ ብሎ ይናገራል። አላችሁ የላችሁም? ግሩም በውስተ ደመናት ወልዑል እምሰማያት እግዚአብሔር ስቡሕ በህላዌሁ አምላከ አማልክት ብሎ ይናገርና ንዜኑ ህላዌሁ ለአብ ምስለ ወልዱ፣ ንዜኑ ህላዌሁ ለአብ ምስለ ወልዱ ወህላዌሁ ለወልድ ምስለ አቡሁ። የአብን ከወልድ ጋር አኗኗር እንንገራችሁ ይላሉ 300 በቅዳሴ። የወልድን ከአባቱ ጋር አኗኗሩን እንንገራችሁ። መቼ ስትሉት እምቅድመ ግብረተ ሰማያት፣ ሰማያት ሳይፈጠሩ፣ ወእምቅድመ ትሳረር ምድር፣ ምድርም ደግሞ ሳትዘረጋ ማለት ሳትፈጠር፣ ወእምቅድመ ይቁሙ አድባር ወአውግር፣ ተራሮችና ኮረብቶች ሳይፈጠሩ፣ ወእምቅድመ ያስተርኢ ኖኀ አየር፣ አየራቱም ወደ ላይ ሳይቆሙ ከፍ ብለው ሳይታዩ፣ ወእምቅድመ ብልሃተ መባርቅት፣ መባርቅቶችም ሳይመዘዙ፣ ወእምቅድመ ያንበስብስ ጻዕ፣ ብልጭልጭታውም ሳይመዘዝ ሳይታይ፣ ወእምቅድመ ይስፍሑ ደመናት፣ ደመናት ሳይዘረጉ፣ ወእምቅድመ ይንፋሕ ኃይለ ነፋስ፣ ባሕሩን የሚገስጸው ዛፉን የሚያናውጸው ባሕር ሳይነፍስ፣ ወእምቅድመ ግብረተ መላእክት፣ ፍጥረተ መላእክት፣ መላእክት ሳይፈጠሩ ብሎ ይናገራል። ተመልከቱ። ከዚያ በኋላሳ ከዚህ ሁሉ መካከል እግዚአብሔር ቃል ከአባቱ ጋር ነበረ። አልቦ ዘይክል ይባእ ማእከለ አብ ወወልድ ወመንፈስ ቅዱስ። በልብና በቃል መካከል ድንበር አበጅቶ የልብ ዕድሜው ይሄን ያህል ነው፣ የቃል ዕድሜው ይሄን ያህል ነው፣ የእስትንፋስ ዕድሜ ይሄን ያህል ነው ብሎ እንደማይቆጠር ገብረ ማርያም፣ ገብረ ሥላሴ፣ ወለተ ማርያም፣ ወለተ ሥላሴ ለሚባሉ ሰዎች የገብረ ሥላሴ ዕድሜው ይሄ ነው፣ የወለተ ሥላሴ ዕድሜው ይባላል እንጂ የገብረ ሥላሴ የልቡ ዕድሜ ይሄ ነው፣ የቃሉ ዕድሜ ይሄ ነው፣ የእስትንፋሱ ዕድሜ ይሄ ነው እንደማይባል በአብ በወልድ በመንፈስ ቅዱስ መካከል የዕድሜ ልኬታ ስፍር ቁጥር የለም። ከፍ ብለህ ብትወጣ ይላል። ወእምቅድመ ተለዓለ፣ ወደ ላይ ከፍ ቢብላ ተመልከቱ። እምኀበ አጋእዝት፣ አጋእዝት ስልጣናት መኳንንትን ሁሉ ከፍ ብለህ ወደ ላይ ብትወጣ ወረከበ በህየ አርባዕተ እንስሳተ ተመልከቱ። ምሉአነ አዕይንት ወእምአፉሆሙ ይወፅእ እሳት፣ ከአንደበታቸው እሳት ምስጋናን የሚያጎርፉ ኪሩቤልን ሁሉ አልፈህ ብትሄድ ከዚያ ወርደህ ደግሞ ባሕረ እሳተ የማነ ወጸጋመ ግራውን ቀኙን ብትመረምር ሁሉ በአብና በወልድ በመንፈስ ቅዱስ መካከል የቅጽበት ያህል የዕድሜ ልኬታ አታገኝም ብለው ሰለስቱ ምዕት ይደመድሙታል። ስለዚህ የዕድሜ ተመልከቱ፣ ኢሀሎ አብ ዘእንበለ ወልድ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ኤራቅሊስ የሚባል አባት ነው ደግሞ የሚናገረው ሃይማኖተ አበው ላይ። አብ ከወልድ ከመንፈስ ቅዱስ ተለይቶ አንድ ቅጽበት ዕድሜ የለውም። ወኢሀሎ ወልድ ዘእንበለ አብ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። ወልድ ከአብ ከመንፈስ ቅዱስ ተለይቶ የቅጽበት ዓይን ያህል ዕድሜ የለውም። ወኢሀሎ መንፈስ ቅዱስ ዘእንበለ አብ ወዘእንበለ ወልድ ኢአሐተ ሰዓተ ወኢከመ ቅጽበተ ዓይን። መንፈስ ቅዱስ ከአብ ወደኋላ ሁኖ ወይም ደግሞ ከወልድ ወደኋላ ሁኖ ወይም ከአብ ቀድሞ ወይም ከወልድ ቀድሞ የዕድሜ ስፍር ቁጥር ይቅርና የቅጽበት ያክል እንኳን መቀዳደም የለባቸውም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ይላል ደግሞ ሌላው ሊቅ። አብርሃም ይስሐቅን እንደሚቀድመው እንደሚበልጠው፣ ወይስሐቅ ዘይልህቅ እምያዕቆብ፣ ያዕቆብ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም፣ አኮ ከማሁ ለመለኮት፣ ለመለኮት እንዲህ አይደለም። እንደ አባትና እንደ ልጅ መቀዳደም የለበትም። በዚህ ዓለም ስርዓት አይደለም። በሕገ ፍጥረት አያለች። በሕገ ፍጥረት እኮ ነው ያለው እመቤቴ። አኮ ተመልከቱ፣ በሕገ ፍጥረት የፍጥረት ስርዓት አባት ሲቀድም ልጅ ሲከተል ነው። በአብ በወልድ በመንፈስ ቅዱስ ስርዓት ግን አብ ልጅ በመሆኑ አይቀድምም፣ ወልድ ልጅ በመሆኑ አያንስም፣ መንፈስ ቅዱስም እንዲሁ። ለመለኮት መቀዳደም እንዲህ ኢይልህቅ አብ እምወልድ፣ አብርሃም ከይስሐቅ ከያዕቆብ እንደሚቀድም አብ አባት በመሆኑ ከወልድ ከመንፈስ ቅዱስ አይቀድምም አይበልጥም። ተመልከቱ። ወኢይልህቅ ወልድ እመንፈስ ቅዱስ፣ ወልድም ተመልከቱ፣ ይስሐቅ ከያዕቆብ እንደሚበልጥ እንደሚቀድም ወልድ ከአባቱ ምን አይልም አያንስም፣ ከመንፈስ ቅዱስ አይበልጥ አይቀድምም። ወመንፈስ ቅዱስኒ ኢይንእስ እምወልድ፣ ይስሐቅ ከያዕቆብ ወደኋላ እንደሚሆን እንደሚያንስ መንፈስ ቅዱስ ያዕቆብ ከይስሐቅ እንደሚያንስ መንፈስ ቅዱስ ከአብ ከወልድ በዕድሜ አያንስም። መቀዳደም የለም። አሐቲ ቅድምናሆሙ ለሥላሴ ወአሐቲ ተመልከቱ፣ በቅድምና የሥላሴ ቀዳማዊነታቸው አንድ ነው። እስኪ በሉ የሥላሴ ስንት ነው? በሉ እንጂ። አቤት። አንድ ጥያቄ ልጠይቃችሁ። አንድ በደንብ ደግሞ በደንብ አድርጋችሁ እንድትይዙልኝ እፈልጋለሁ። በደንብ ደግሞ በደንብ መስማት። አንዳንድ ቀን አጥንት ቆርጥሙ። እሺ፣ ዝም ብሎ ሁልጊዜ ፍትፍትና ገንፎ አምጡ አይባልም። ምን ማለት ነው ገንፎ ያልኳችሁ? ገንፎ የሚባለው ዝም ብሎ ቀለል ያለ ስብከት ስበኩ ሁልጊዜ አይባልም ነው። አጥንት የሚባለው እንደዚህ ነው። በገጠር ታውቃላችሁ፣ ገጠር ሰርግ ሲደረግ ይጋባል። ሰርጉ ተደርጎ ምላሽ ይጠራል እና የአማቹ ጀግንነት የሚረዳው ቅልጥም በጥርሱ ሲሰብር ነው። ይኸውላችሁ በድንጋይ ቀጥቅጦ ከበላው ሰነፍ ነው። እና አንዳንዱ ሰው ይገርማችኋል፣ በአማቶቹ ወራዳ ላለመባል ቅልጥሙን ቀስ አድርጎ በኪሱ እዞ ይመጣል ማለት ነው። ይሄ ጥርሱ ልል ነው በእውነቱ። ይሄ ቅዱስ ጳውሎስ እኮ ነው ዕብራውያን 5 ላይ እኮ ነው የተናገረ። አይ የዕብራውያን ሰዎች አጥንት መንቆርጠም የማይሆንላችሁ ዝም ብላችሁ ድድ ብቻ ሐሊበ ወጋእኩክሙ ይኸውላችሁ ወተት እግታችኋለሁ አጥንት አይሆንላችሁም እናለ። እስቲ ዛሬ አጥንት ቆርጥሙ፣ የጾም አጥንት ቀዳሚሁ ቃልን ስብር አድርጋችሁ ዋጡት። ይሄንን አስተውላችሁ ስሙት። ፀሐዩንም እንቅልፉንም ታገሱት በሞቴ። ስለዚህ ሥላሴ በቅድምና አንድ ናቸው። አንድ ነገር ልንገራችሁ ልጨምርላችሁ ነው። እንዲህ የሥላሴ አስማቲሆሙ አካሎሙኒ ለሥሉስ ቅዱስ አስማቲሆሙ እሙንቱ፣ የሥላሴ አካላቸው ስማቸው ነው በሉ። አቤት አካላቸው። አንድ ነገር ልንገራችሁ። ሰው በሉ። እሺ፣ ከሰው ስምና ከሰው ማን ይቀድማል? እንዴ ትገርማላችሁ እኮ። ከሰው ስምና ከሰው ማን ይቀድማል? ማን ነው ያላችሁ እንደዚያ? ከሰውና ከሰው ስም ማን ይቀድማል? አንድ ናቸው አይደል? እንዴት? ሰው ማለት ምን ማለት ነው? ሰባት። እስቲ ሰባት በሉ። መሬት አንድ፣ እሳት ሁለት። እናንተ ቁጠሩ። መሬት፣ እሳት፣ ውሃ፣ ነፋስ ብያለሁ። ቆይ አይ ዝም ብላችሁ አራት አትበሉልኝ፣ አንድ አጥቻለሁ። መሬት አንድ በሉ፣ እሳት፣ ነፋስ፣ ውሃ፣ ለባዊነት፣ ነባቢነት፣ እስትንፋስነት። ሰው ሰባት ጠባይ ስለተሰጠው ምን ተባለ? ሰው። ሰው ማለት ምን ማለት ነው? ሰባት በሉ እንጂ። ሶስት የነፍስ ጠባይ ያለው፣ አራት የስጋ፣ ስንት ሆነ? ስለዚህ ሰባቱ አካላት ሲገኙ ስሙ አብሮ አለ ማለት ነው። ስለዚህ ከስሙና ሰውየው ማን ይቀድማል? አንድ። ሰባቱ ሲገኙ ሰው የሚለው ስም አብሮ አለ ማለት ነው። አካላችን ስማችን ኋላ ዘለቀ፣ ጥሩ ወርቅ፣ የሽመቤት እንደዚህ እንደዚህ የሚለው ሽፈራው፣ ይሄ ምንድን ነው? ይሄ አካል ይቀድመዋል። ይሄ የተጸውዖ ስም ነው። ይሄ ኋላ የመጣ ነው። ግን የባህሪ ስማችን ግን ባህሪያችን የሚገልጠው ስም ግን የአካላችን ስም አካላችን ሲገኝ የነበረ ነው። የአካላችን ስም በሉ ከአካላችን ጋር የኖረ ነው በሉ። በጣም ጥሩ። የስላሴ ከስላሴ ከአካላቸው ከስማቸው ማን ይቀድማል? ስማቸው ምናቸው ነው? አካላቸው ምናቸው ነው? ከስማቸውና ከአካላቸው ማን ይቀድማል? በሉ እንጂ። በጣም ጎበዞች፣ በጣም ጎበዞች፣ ካልረሳችሁት ማለት ነው። አሁን ልመልሰው ነው። ከስላሴ ከአካላቸው ከስማቸው ማን ይቀድማል? እሺ፣ የአብ ስም አካል ነው አይደለም? ነው በሉ እንጂ። አካል አይደለም? የወልድ ስም አካል ነው አይደለም? የመንፈስ ቅዱስ ስም አካል ነው አይደለም እንዴ? በጣም ጥሩ። አብ ማለት ምን ማለት ነው? አባት በሉ። ስሙ አካሉ ነው አይደለም? አካሉ ስሙ ነው አይደለም? አብ ማለት ምን ማለት ነው? አባት። እየሄድን ነው፣ አይዟችሁ፣ እየሄድን ነው። የአብ አካሉ ምኑ ነው? እየረሳሁት እኮ ነው። ምኑ ነው? ስሙ ምኑ ነው? አብ ማለት ምን ማለት ነው? በጣም ጥሩ። አብ ማለት አባት ከሆነ ልጅ ሳይወልድ አባት ይባላል? አይባልም። አብ አብ የተባለ መቼ ነው? አብ አብ የተባለ መቼ ነው? ያለ መቼ? እንደው ደግልኝ ማን ነው? እግዚአብሔር ይባርክ። በሉ ያለ መቼ በሉ። ያለ ምን? ያለ መቼ። ምክንያቱም አብ አብ ያልሆነበት ዘመን አለ እንዴ? የለም። ኑሮ ኑሮ አብ አይደለም። ስለዚህ ምን ማለት መሰላችሁ? አብ አካሉ አብ ስለሆነ፣ አካሉ ስሙ፣ ስሙ አካሉ ስለሆነ፣ ልጅ ሳይወልድ አባት የሚባል ስለሌለ፣ አብ አባት ያልተባለበት ጊዜ ስለሌለ፣ ልጅ አልባ የኖረበት ጊዜ የለም ማለት ነው። ወልድን አልባ የኖረበት ዘመን የለም። ይወልደዋል፣ አይቀድመውም። ይሄ ነው ምስጢረ ሥላሴ ማለት። በሉ ይወልደዋል አይቀድመውም በሉ። የኔና የእናንተ እናትና አባት ይወልዱናል፣ ይቀድሙናል። አብ ግን ልጁን ይወልደዋል፣ አይቀድመውም። ቃሉ ነው፣ አይቀድመውም። ለምን አይቀድመውም? አባቱ ከሆነ ለምን አይቀድመውም? ቃሉ ነው። ይኸውላችሁ የሚገርም እኮ ነው፣ ማሰሪያ እኮ ነው። ኋላ ዮሐንስ ወንጌላዊ እኮ ኋላ ልጅ ነው ይለናል። ቆይቶ ቆይቶ በዚያ በዮሐንስ 6 ግድም ይመጣና ልጅ ነው ይላል። ልጅ ይለናል። ኧረ እዚያው ማቴዎስ ወንጌል ዮሐንስ 1:18 ልጅ ይላል። ልጅ ከሆነማ እንግዲያ አብ ይቀድመዋል ስንል ቃል ነው ይላል። ቃል ነው። ቃልና ልብ አይቀዳደሙም ይላል። ይኸው እመቤቴን አርጎ እኮ የሰራው ተመልከቱ። ልጅ ነው በሉ። ልጅ ከሆነማ እንግዲህ አባቱ ይቀድመዋል ስንል ምን ቃል ነው። ቃልና ልብ አይቀዳደሙም። ስለዚህ የማይቀደም ልጅ፣ የማይቀደም ልጅ ነው ወልድ ማለት። ቃል ያለው ቅድምናቸውን ለማስረዳት ነው። ከቃሉ ጋር ናችሁን? ስለዚህም ጌታ ምን አለ? ዮሐንስ ወንጌል ምዕራፍ 17 ላይ አባ ሰብሐኒ በስብሐቲከ ዘሀሎ ምስሌከ እምቅድመ ይትፈጠር ዓለም አለ። አባቴ ሆይ ከአንተ ጋር ቅድመ ዓለም የነበረኝን ክብር ግለጥ፣ ክብሬን ግለጠው ብሎ ተናገረ። ወልድ ከአብ ጋር የነበረ ነው እንጂ ኑሮ ኑሮ የተፈጠረ አይደለም። የፈጣሪ ቃል ፍጡር አይደለም። ለምን? የፈጣሪ ቃል ፍጡር ከሆነ ተመልከቱ፣ ወልድ የአብ ቃል ነው። አብ ደግሞ የዓለሙ ፈጣሪ ነው። እግዚአብሔር ፈጣሪ ከሆነ የእግዚአብሔር ቃል እግዚአብሔር ነው። ለምን ያልን እንደሆነ እግዚአብሔር ቃል ካለው የእሱ ቃል ፍጡር ከሆነ ቃል እስከሚፈጥር ድረስ ቃል አልነበረውም፣ ዲዳ ነው ማለት ነው። በደንብ አድርጋችሁ ያዙ። ሎቱ ስብሐት። ወልድ የአብ ቃል ነው። ወልድ ኑሮ ኑሮ ተፈጠረ ከተባለ ወልድ የፈጣሪ ቃል ስለሆነ ፈጣሪ ቃል አልባ የኖረበት ጊዜ ነበር ብሎ አብን መካድ ነው። ለዚህ ነው ወልድ ያለው ሰው አብ ያለው አለው፣ ወልድ የሌለው ሰው አብ የለውም የሚለው መጽሐፍ ለዚህ ነው። ወልድን ካላመንክ አብ የለህም። የወልድን አምላክነት የሚነካ የአብን አምላክነት ይነካል።
ስለዚህ ቅድምናቸውን ለማስረዳት እስኪ በሉ እስቲ በሉ እስቲ በሉ እስቲ በሉ እስቲ በሉ ምናቸውን ለማስረዳት? አቤት አቤት፣ ቅድምናቸውን ለማስረዳት አብ ወልድ መንፈስ ቅዱስ በአንዲት ሕልውና በአንዲት አነዋወር በአንዲት ቀዳማዊነት የኖሩ መሆናቸውን ለማስረዳት ቃል አለው። ሁለተኛ ቃል ቀዳሚው ቃል በሉ አይዟችሁ። ምን አላችሁኝ? ያ ቃል ማን ነው? ቀዳማዊ ነው። ሁለተኛ ሕልውናቸውን ለማስረዳት ምን? አቤት ይሄንን አሁን ያስተማርኩትን ትምህርት ማታ ይዞ ለመጣ ሰው አዛኝን ሽልማት አዘጋጃለሁ። ከፈልጋችሁ ሁላችሁ ያዙ። እኔ ሀብታም ነኝ፣ አንድ የሚቸግረኝ ነገር የለም። ለሁላችሁም ይዤ ቆያለሁ ሽልማት። ይዞ የመጣ ሰው አንደኛ ሁለተኛ ብሎ ያስረዳ። ማታ ፈተና አለ ከ100። ስለዚህ ተመልከቱ። አንደኛ ምናቸውን ለማስረዳት ነው? አቤት ሁለተኛ ህልውናቸውን ለማስረዳት። እስኪ ህልውናቸውን በሉ ደግሞ። አቤት ህልውናቸውን ለማስረዳት። ህልውና ማለት ምን ማለት ነው ሲባል ደግሞ አነዋወር ወይም ደግሞ አነዋር ወይም አኗኗር ማለት ነው። እስቲ አኗኗር በሉ። ምን አላችሁኝ? አኗኗር። ተመልከቱ። እንዴት ነው አኗኗር? የሥላሴ አኗኗራቸው እንዴት ነው ሲባል ከዚህ ነው ለየት የሚለው። እንዴት ብለው ይኖራሉ ሲባል አብ ራሱን ችሎ አካል አለው። በራሱ አካል እንዳለ ወደ ወልድ አካልነት ሳይጠቀለል፣ ወደ ወልድ አካልነት ሳይጨፈለቅ፣ ወደ ወልድ አካልነት ሳይደመር በወልድ አካል ውስጥ ይኖራል። በመንፈስ ቅዱስ አካል ውስጥ ይኖራል። ህልዋን እሙንቱ በአብ እንዘ ይሄልዩ በበአካላቲሆሙ፣ በየአካላቸው እያሉ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል፣ አንዱም በሁለቱ ይኖራል። አብ በወልድ አለ ልብ ነውና፣ አብ በመንፈስ ቅዱስ አለ ልብ ነውና፣ ወልድ በአብ አለ ቃል ነውና፣ ወልድ በመንፈስ ቅዱስ አለ ቃል ነውና፣ መንፈስ ቅዱስ በአብ አለ ቃል ነውና እስትንፋስ ነውና፣ መንፈስ ቅዱስ በወልድ አለ እስትንፋስ ነውና። የምን ይባላል? ህልውና ይባላል። ህልውና ይባላል። ይህንን ባለቤቱ ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ኢታምሩኑ፣ አንድ ቀን ቅዱሳን ሐዋርያት እንዲህ ብሎ ጠየቁት፣ ጌታ እንዲሁ አብን አሳየንና ይብቃን እንግዲህ ትምህርቱ አሉ። ማንን አሳየንና? እንዲሁ አብን እንየው እስቲ አንድ ቀን አሉት። ከዚያ ምን አላቸው? አይ ምን አለ መሰላችሁ? እንዲህ አላቸው፣ ኢተአምሩኑ ከመ አነ በአብ ወአብ ብየ አላቸው። አብ በእኔ እንዳለ እኔ በአብ እንዳለሁ አታውቁምን አለ። እስቲ በሉ አብ በእኔ እንዳለ፣ እሺ እኔ በአብ እንዳለሁ አታውቁምን በሉ እንጂ። አብ በየት እንዳለ? በእኔ። እኔ በማን እንዳለሁ አለ? በአብ እንዳለ ምን አትሉም ወይ? አታውቁም ወይ? አዎ ይኸውላችሁ ስጋ ለብሶ አሁን ይሄንን ላስረዳችሁ። ለምሳሌ እንዲህ እናደርጋለን። አላችሁ የላችሁም? ቃል አላችሁ አይደል? አላችሁ የላችሁም? ያ ቃላችሁ አንደበታችሁ ላይ አለ የለም? ለምሳሌ ማርያም የሚል ቃል ያዙ በሉ፣ ማርያም በሉ። አሁን የቃል ልባችሁ ላይ አለ የለም? እዚህ አሁን ማርያም በሉ እስኪ አንድ ጊዜ። አሁን ማርያም ስትሉ ይሄ ቃላችሁ ከስትንፋሳችሁ ላይ አለ የለም? ከልባችሁ ላይ አለ የለም? ይኸውላችሁ ይሄ ህልውና ይባላል። ይሄ ቃል ይሄ አሁን የምንናገረው ቃል ከየት አለ? ከልብ በሉ። ከምንስ ላይ አለ? ከስትንፋስ ላይ አለ። ቃል በራሱ ቃልነት ደግሞ እያለ ማለት ነው። ይሄ ቃል ወደ ልብነት አይለወጥም። ከልብ ጋር እየኖረ ልብ አይሆንም። አብኒ ኢይትመየጥ ወኢይትዌለጥ እምከዊነ አብ ሀበ ከዊነ ወልድ ወሀበ ከዊነ መንፈስ ቅዱስ ይላል መጽሐፈ ባሕርይ። አብ አብ ነው። አብ ስለሆነ ወደ ወልድነት አይለወጥም፣ ወደ መንፈስ ቅዱስነት አይለወጥም። ሁልጊዜ ማን ነው? አብ። ነገር ግን ከማን ጋር ይኖራል? ከወልድ ጋር ይኖራል። ልብ ከቃል ጋር ይኖራል። አንድ ቀን ግን ቃል አይሆንም። ልብ ከስትንፋስ ጋር ይኖራል። አንድ ቀን ግን ወደ እስትንፋስነት አይለወጥም። አብ ልብ ነው። በመንፈስ ቅዱስ ይኖራል፣ በወልድ ይኖራል። ወልድ ቃል ነው። ወደ አብ ልብነት አይለወጥም። ወወልድኒ ኢይትመየጥ ወኢይትዌለጥ እምከዊነ ወልድ ሀበ ከዊነ አብ ወሀበ ከዊነ መንፈስ ቅዱስ። ወልድ ቃል ነው። ወደ ልብነት አይለወጥም። ወደ አብነት አይለወጥም። ወደ እስትንፋስነት አይለወጥም። ወደ ወደዚህ አይለወጥም። በምንነቱ ይኖራል፣ በቃልነቱ ከዊን ይኖራል። በኩነቱ ግን ከማን ይኖራል? በአብ በመንፈስ ቅዱስ ይኖራል። ቃል እስትንፋስ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ከቃል ጋር እየኖረ ቃል አይሆንም። ይገርማል። ከቃል አይነጠልም። ከቃል ሳይነጠል እየኖረ ቃል አይሆንም። ከልብ ሳይነጠል እየኖረ ልብ አይሆንም። ግን ደግሞ በቃል ይኖራል። አካሉ ግን ወደ እስትንፋስነት አይለወጥም። ከእስትንፋስ ጋር አይጨፈለቅም። ከልብ ጋር አይጠቀለልም። በአካልነቱ ይኖራል። ነገር ግን ልብ አይሆንም። ነገር ግን ቃል አይሆንም። መንፈስ ቅዱስ ወደ አብነት አይለወጥም። ወደ መንፈስ ወደ ወልድነትም አይለወጥም። በየራሳቸው ይኖራል። ይሄ ምን ይባላል? ህልውና። እስኪ በል አይዟችሁ። ምን አላችሁ? አይዟችሁ አይዟችሁ። ምን አላችሁኝ? በሉ ህልውና በሉ። ይህንን ለማስረዳት ምን አለ? ቃል በሉ እንጂ ምን አላችሁኝ? ቃል። ይኸውላችሁ አሁን ይሄ ምን ማለት መሰላችሁ? ሥላሴ አንድ ናቸው በተባለ ጊዜ ይሄ ነው፣ ሌላ እንዳይመስላችሁ። ሥላሴ አንድ ናቸው ሲባል ይሄ ነው። ለምሳሌ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ተመልከቱ። ቀዳሚው ቃል፣ እስቲ ቀዳሚው ቃል በሉ። ከማን ተወልዷል? እሱ ከአብ። እስቲ ከአብ በሉ። ከአብ። ከአብ ተወለደና ከማን ተወለደ? ከእመቤታችን። ከእመቤታችን ሲወለድ ከአብ ሕልውና ተነጥሏል ወይ በሉ። ተነጥሏል አልተነጠለም? በሉ ማስረጃ። አሁን ይኸውላችሁ ይህንን ደግሞ ቴዎዶጦስ ዘእንቆራ የሚባል የቤተክርስቲያን ሊቅ አለ። ማን አልኳችሁ? እናንተ የኳስ የሰው ኳስ ተጫዋች ስም እየሸመደዳችሁ ቴዎዶጦስ በሉ። እንዲህ ይሄ ሊቅ ደግሞ እንዲህ ብሎ ይናገራል። ይሄን ሲያስረዳ፣ ቃል የሚለውን ሲያስረዳ አንተ ወሶበ አንተ ትፈቅድ ትልከወ ለቃልከ፣ አንተ ራስህ በልብህ ያለውን ቃል በወረቀት ልትጽፈው ትፈልጋለህ አለ። እስቲ ጻፍ፣ ወረቀት የያዘ ሰው የሚጽፍ አንድ ሰው ጻፉ፣ ጻፉ፣ ተጻፈ። በጣም ጥሩ። አሁን ሲጻፍ ያ ቃል ከልብ አንስቶ በየት ተጽፏል? በወረቀት። ወረቀቱ ላይ ሲያርፍ ከልብ ተነጥሏል አልተነጠለም? አይዟችሁ በሉ። ምን አላችሁኝ? አልተነጠለም። በጣም ግሩም ነው። አልተነጠለም። ሌላ ጥያቄ ደግሞ ከልብ ሲወጣስ ይታወቃል አይታወቅም? እስቲ አሁን በወረቀት ስትጽፉት እንዴት ብሎ ነው የወጣ? በሞት ንገሩኝ። እንዴት ነው የወጣ? በየት አድርጎ ነው የወጣ? በእስክሪብቶ፣ በስትንፋስ? እስቲ ወረቀቱ ላይ እፍ በሉትና ይጻፍ። እንደው በየት ነው የወጣው ቃሉ? ይሄን የነገረኝ እስቲ አሁን ልሸልም ጭራዬን። እሺ ልጆች፣ በልብ ከልብ ያለው ቃል ወረቀት ላይ ያረፈው በየት አድርጎ ወጥቶ ነው? በቃል። ቃል እያልኳችሁ በቃል ትላላችሁ። በስትንፋስ እፍ ብለውን ይጻፋል። በምን ነው የወጣው? በእጅ አድርጎ ጣቴን አፈንድቶት ነው የወጣ። በየት ወጣ? እስኪ በእስክሪብቶ ውስጥ መች ጨመርኩት እኔ? በየት ነው አናውቅም አትሉም እንዴ? አይታወቅም። እንዴት እንደወጣ አይታወቅም። እንዴት እንደወጣ እንደማይታወቅ ወልድ ከአብ እንዴት እንደተወለደ አይታወቅም። ወልደቱሰ ለወልድ እምአብ ኢይትሐሰስ ወኢይትከሃል ነጊሮቶ። ቅዱስ ጎርጎርዮስ ሃይማኖተ አበው ምዕራፍ 13 ላይ ሲናገር የወልድን ከአብ መወለድ የሚያውቀው ሰው የለም፣ ለሰውም ሊነግሩት አይቻልም። እንዴት ብሎ እንደተወለደ አባቱ ተወልዶ አባቱ ጋር ያለ እንዴት ያለ ነገር ነው! እኔ እኮ ከእናቴ ተወልጃለሁ፣ አሁን እናቴ ጋር የለውም። እናቴ ብቻቸውን ነው ያሉ በአንዱ፣ እኔ እዚህ ብቻዬን ነው ያለሁ። ከእናቴ ጋር አብሬ የለውም። አሁን ብቻዬን ነው፣ እዚህ ተነጥያለሁ። አካሌ ተበጥሶ ወጥቷል፣ የለም እትብቴ ተቆርጧል። ወልድ ከአብ ተወልዷል፣ ከአብ አካል ውስጥ አለ። ይሄ እኮ ነው እጹብ የሚያሰኘው ማለት ነው። ልደተ አብ ልደተ ወልድ፣ ልደተ ወልድ ወፀአተ መንፈስ ቅዱስ እምአብ ኢይትነገር አላ ይትነከር። የወልድ ከአብ መወለድ የመንፈስ ቅዱስ ከአብ መስረጽ ይደነቃል እንጂ አይነገርም። ኢየሐልቅ ልደቱ እምኔሁ ይላል ደግሞ ሌላው ሊቅ ደግሞ ልደቱ አያልቅበትም አለ። እኛ ስንወለድ ልደታችን ያልቃል ማለት ከእናታችን ከአባታችን ተከፍለን እንወጣለን። እርሱ ግን ከአባቱ ጌትነት አይከፈልም። በአካሉ ተከፍሎ በጌትነቱ አይከፈልም።
ኅቡራን እንበለ ተሌልዮ፣ ሊሉያን እንበለ ትድምርት። ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ሥላሴ በተዋሕዶ፣ ተዋሕዶ በሥላሴ። አንድ ናቸው ስንላቸው አካላቸው የተከፈለ ነው። አካላቸው የተከፈለ ነው ስንል መለኮታቸው የተዋሃደ ነው። መለኮታቸው አካላቸውን አይጠቀልልም። አካላቸው መለኮታቸውን አይከፍልም። ይህ ሕልውና ይባላል። ከድንግል ማርያም ሲመጣ ተመልከቱ። እንዘ ኢየዐርቅ እመንበረ ስብሐቲሁ ይለዋል ቅዱስ ያሬድ። ከሰማይ መንበሩ ሳይነጠል መጣ። ይሄን ነው እጅ ያለው ቅዱስ ዳዊት። እጅ፣ እስቲ እጅ በሉ። እጅ፣ እጅ፣ ይኸው፣ ይሄን ጭራ ይኸው ታች ሆነ። አሁን ላነሳው ነው። አነሳሁት። እጄ ተበጥሷል አልተበጠሰም? ይኸው ክርስቶስ ምን ይባላል? የአብ ክንድ። እስቲ የአብ ክንድ በሉ። ከአብ ሳይነጠል የወደቀውን አዳም አነሳ ማለት ነው። የወደቀውን ዓለም አዳነ። የራቀውን እጃችን ከትከሻችን ሳይበጠስ የራቀውን ሳብ እንደምናደርገው የራቀውን ዓለም አብ በልጁ ሳበው። ወልድ ከአባቱ ሳይጎድል ደግሞ ዓለምን ወደ እሱ ሳበ። ንዑ ኀቤየ፣ ወደ እኔ ኑ፣ አንትሙ ስሩሓን ወክቡዳነ ጾር፣ ሸክም የከበዳችሁ ኑ ብሎ ወደ ራሱ ሳበን። እጅ ከትከሻ ሳይነጠል የቀረበውን አርቆ እንደሚያደቀው ሁሉ አጋንንትን ደግሞ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ። እያነሳሁት አይደለም፣ እሺ፣ ሁርን አነሳሁት እንዳይመስላችሁ ሊቃውንት። ስለዚህ ተመልከቱ፣ ሁር እምድኅሬየ ሰይጣን፣ አንተ ሰይጣን ከኋላዬ ወግድ አለው ማቴዎስ 24 ላይ። ከኋላዬ ወግድ ያለው እኮ ከእኔ ኋላ ማለቱ አይደል፣ ኋላ ያለን እኛን ነው። ከልጆቼ ወግድላቸው ማለቱ ነው። እኔን ከሚከተሉኝ ራቅላቸው ማለቱ ነው። እንዲህ እንዲርቅ አደረገው በእጁ። በእጅ ጠላትን እንደሚያደቁ አብ በልጁ በክንድነት ጠላቱን ዲያብሎስን አደቀቀው። ወበመስቀሉ ቀተሎ ለጽልእ፣ በመስቀሉ ኃይልነት ቀጥቅጦ አጠፋው። የሰው ኃይሉ በክንዱ ይታወቃል። ብርቱነቱ፣ ገሌ ብርቱ ነው ሲባል በክንዱ ነው የሚታወቀው። ጠበቅ አድርጎ መያዙ፣ እንደ እናንተ አይደለም። እንዳሁን እንደኔና ሙዝ እጅ የሚባል አለ። ልል ዘሊል ዝም ብሎ አለል ዘለል ያለ ዝም ብሎ። ገበሬው እኮ ፊት ልጅ ሲያሳድግ አጋም ግራር የሚባል ኩርንችት የሚባል እሾህ አለ። ያንን ሲቆጠቁጥ እንደ መፍራት ያዘው ያስዘዋል። ለጊዜው ምን ይሆናል? ደም ይጎርሳል። ኋላ ግን እሾህ አይወጋውም። አሁን ድሮ እኮ በባዶ እግሩ ሲሄዱ እኮ እሾሁን ድቅቅ ድቅቅ እያደረጉት ነበር የሚሄዱ ማለት ነው። የሚገርም እኮ ነው በእውነቱ ማለት ነው። እኛ እኮ አሁን ለነፍስም ለስጋም እኮ አንሆንም። አሁን ለስጋ አሁን ጫማ ባይኖር ሩጦ የሚያመልጣል? ምንም እኮ በቃ ተይዘን ነው የምንገረፈው እኮ ማለት ነው። ለነፍስም ለስጋም። ስለዚህ የሰው ክንዱ የሰው ብርታቱ፣ የመነኩሴ አላልኩም፣ የእኛ ችግር የለም። የሰው ብርታቱ በክንዱ እንዲታወቅ የአብ ኃይሉ በወልድ ታውቋል። ወልድ ደግሞ ከአባቱ ሳይነጠል የአባቱን ኃይል ገለጠ። እስመ ክርስቶስ ኃይለ እግዚአብሔር ውእቱ፣ ክርስቶስ የእግዚአብሔር ኃይል ነው አለ ቅዱስ ጳውሎስ። ኃይል ነው። በመስቀሉ ኃይልን ስለገለጠ ነው። ሙቶ ኃይሉን ስለገለጠ ነው። ከዚህ የተነሳ ኃይል ይባላል። ቃል የልብን መኖር እንደሚገልጥ ልብ የሌለው ሰው አይጽፍማ እንዴ? ልብ የሌለው ሰው ይጽፋል እንዴ? አይጽፍም። ቃል ልብ መኖሩን እንደሚገልጥ ወልድ አብ መኖሩን ገለጠ፣ መንፈስ ቅዱስን ገለጠ። የልብ ሕልውና በቃል ይነገራል፣ ይገለጣል። እስትንፋሱ የተቋረጠ ሰው ወይም የሞተ ሰው አይጽፍም፣ ቃሉ አይታይም። ሰው ሲጽፍ እስትንፋስ እንዳለው እናውቃለን። ሰው ሲጽፍ እንደሚያስብ ልብ እንዳለው እናውቃለን። ወልድ ቃል በመሆኑ የአብን የመንፈስ ቅዱስን መኖር ሕልውናቸውን ገለጠልን። ከዚህ የተነሳ ከአብ ክብር ሳይጎድል ከጌትነቱ ሳይፋለስ በታችም ሳይጨመር ከድንግል ማርያም ማኅፀን ሰው ሆኖ ተወሰነ። ከቃሉ ጋር ናችሁን? ከቃሉ ጋር ናችሁን? ወበከመ ይነግሩነ መጻሕፍት ቅዱሳት ከመ ክርስቶስ ሰብእ ከማሁ ይነግሩነ ከመ አምላክ ውእቱ ይላል ሄሬኔዎስ። ክርስቶስ ሰው መሆኑን መጻሕፍት እንደሚነግሩን አምላክ መሆኑንም እንዲህ አድርገው ይነግሩናል አለ። ሰው መሆኑን በዚህ ሲመላለስ እንደምናየው አምላክ መሆኑን በአባቱ ዕሪና መኖርን ይነግሩናል። ወበከመ እሙንቱ ይነግሩነ ከመ ውእቱ ሥጋ፣ መጻሕፍት ክርስቶስ ሰው ነው ሥጋ ለብሷል ብለው እንደሚነግሩን ከማሁ ይነግሩነ ወያየድዑነ ከመ ውእቱ መንፈስ፣ እርሱ ረቂቅ ቃል እንደሆነም እንዲሁ ይገልጡናል።
ወበከመ ይነግሩነ መጻሕፍት ከመ ክርስቶስ ተወልደ እምቅድስት ድንግል እግዝእትነ ማርያም ከማሁ ያየድዑነ ከመ መጽአ እምኀበ እግዚአብሔር። ከድንግል ማርያም ተወለደ ብለው እንደሚነግሩን ከአብ በቃልነቱ ተወለደ ብለውም ይነግሩናል። ኢትኅሥሡ ሎቱ አበ በውስተ ሰማይ ወኢትኅሥሡ ሎቱ እመ በዲበ ምድር ይላል ጎርጎርዮስ። ለሰማይ ልደቱ እናት አትፈልጉለት፣ ለምድር ልደቱ አባት አትፈልጉለት፣ እርሱ ቃል ነውና። እስቲ ቃል ነውና በሉ። እኔና እናንተ ቃል ስላልሆን በምን እንጸንሳለን? በዘር። አባት ያስፈልገናል። እናታችን ብቻዋን አትወልደንም። እሱ ግን ቃል ስለሆነ ጆሮ ይበቃዋል። ስለዚህ የእናቱ ብስራት በቃው። ከዚያ በኋላ ምንም አልሻም። ቅዱስ ገብርኤል በቃው። ከመ ንህብ ዘእምቃል ንባብ። ንብ የሚገርማችሁ አንድ ጥያቄ ልንገራችሁ፣ ጥያቄ ሳይሆን መልስ። ንብ እንዴት እንደምትራባ ታውቃላችሁ? በምንድን ነው ልጆች? እስቲ መልስ። በምንድን ነው? ንብ በምንድን ነው የምትራባ? በንግስቲቱ። ጎበዝ። ምን አድርጋ? በዘር። እሱ ላይ ትንሽ ተሳስተሃል። እሺ፣ ንብ በምንድን ነው የምትራባ? በድምፅ ነው። በድምፅ ነው። አውራው ንብ ምን ያደርጋል? ለድምፅ ያሰማታል ለንስቲቱ ንብ። ከዚያ በኋላ በቃ እጭ ይፈለፈላል እንጂ ሩካቤ የላቸውም። በድምፅ ነው። ስለዚህ ምን ማለት ተባለ? ትሰማና እጭ ይፈጠራል። ልክ እንደዚህ ማለት ነው። ክርስቶስ አውራው ንብ ቅዱስ ገብርኤል ነው እሱ። በሱ ብስራት ብቻ ተጸነሰ፣ ዘር ስለማያስፈልገው ቃል ነውና አትሉም እንዴ? ብስራት የበቃው በብስራት ብቻ የተጸነሰ ለምንድን ነው? ቃል ስለሆነ፣ ቃል ስለሆነ ዘእምቃል ንባብ። በዚህ ምክንያት ብቻ ጸነሰችው፣ በቃሏ ብቻ የጸነሰችው በቅዱስ ገብርኤል እሱ ቃል ስለሆነ፣ ቃል ስለሆነ በየት ተመልከቱ፣ በእዝነ እግዝእትነ ማርያም ገብቶ በማኅፀኗ አደረ። ወሰነችው፣ በማኅፀኗ ተቀረጸ። ከዚህ የተነሳ እሱ ቃል ስለሆነ 10ሩ ቃላት የተጻፉባቸውን ጽላቶች ታቦት እንደምንላቸው ማርያም ታቦት እንላታለን። ታቦት ቃል የተጻፈባት ማርያም መጽሐፍ ትባላለች። የታተመች መጽሐፍ ትባላለች። እርሱ ተመልከቱ፣ እርሱ ረቂቅ ቃል ስለሆነ፣ ረቂቅ ቃል ስለሆነ የመጽሐፊቱን ማኅተም መፍታት